ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮ የተለያዩ ዓለም አቀፋዊ ጉዳዮችን እናነሳለን። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ተመልካቾች። ነጺ፣ እንዴት አለ?
ዘመን አለ ቢኒ?
ሰላም?
አለን አለን።
አለን። እንኳን አደረሰ ማለት
እንኳን አብሮ አደረሰ። በዓል ጥሩ ነበረ?
አሪፍ ነበረ። ነጺሻ፣ እንግዲህ ዓለማችን ላይ ከሰሞኑም እንደተለመደው በርካታ ጉዳዮች ተከስተዋል። እንግዲህ አንዱን ጉዳይ እንመርጥና እኛ ሰፊ ውይይት እናደርግበታለን። ምክንያቱም የዓለም ፖለቲካ በአንደኛው ላይ depend እያደረገ ወይም ደግሞ አንድ ቦታ ላይ የተፈጠሩ ነገሮች እየሰፉ እየሰፉ ዓለማችንን ወደ አንድ ቀውስ ውስጥ የማስገባት፣ መልካም ነገር ሲከሰት ወደ መልካም ነገር የማምጣት ሁኔታዎችን የምንመለከትበት ዓለም እየተፈጠረ ስለመጣ ከዛ አንጻር የትኛው ደግሞ ከሰሞኑ ከተከሰቱ ጉዳዮች መካከል እኛንም impact ያደርጋል፣ ዓለም አቀፉን ማህበረሰብ impact ያደርጋል የሚለውን በሰፊው እንመለከታለን። የዶናልድ ትራምፕ ንግግር ከዚህ ከመካከለኛው ምስራቅ ጋር በማራላጎ ያደረጉት ንግግር እንደምታውቀውና ከሩሲያው ጦርነት ጋር የተገናኙ ጉዳዮችም plus ደግሞ የሰሜን ኮሪያው ባሊስቲክ ሚሳይል ሙከራ hypersonic ነው። እነሱን የመሳሰሉ ጉዳዮች አንድ ላይ እናያቸዋለንና ከሰሞኑ ይሄ ትልቅ ጉዳይ ነበረ። እነዚህ
ያ የምልህ የሰሜን ኮሪያ ጉዳይን የ hypersonic ባላስቲክ ሚሳኤል ሞክራለች የሚለውን ጉዳይ በተመለከተ ያው አዲስ ነገር አይደለም። ከዚህ በፊትም ስታደርገው ነበረ የሚለው ነገር እንዳለ ሆኖ ግን ምን ለማለት እየፈለጉ ነው ያለው የሚለው ጉዳይ፣ በተመሳሳይ ሰዓት ደግሞ የሙከራ የተከናወነበት ቀን አንቶኒ ብሊንከን ሴኡል በጉብኝት ውስጥ በነበሩበት ቀን አይደል ያከናወኑት ሙከራውን። ከዛ ውጪ በኮሪያ ውስጥ አሁን ደቡብ ኮሪያ ውስጥ ያለው የፖለቲካ አለመረጋጋት፣ በ3 ሳምንት ውስጥ ሶስት ፕሬዚዳንቶችን የቀያየረች ሀገር ነች። አሁን ደቡብ ኮሪያ martial law የመቀየር ሙከራ፣ በ martial law ደቡብ ኮሪያን የማስተዳደር ጥረት ተጀምሮ ቀደም ብለው በነበሩት ፕሬዚዳንት እና አሁን ፕሬዚዳንታቸውን በፍርድ ቤት የእስር ትዕዛዝ ወጥቶባቸዋል። የመሳሰሉት ነገሮች አሉና በእንደዚህ አይነት ውጥረት ውስጥ እያለች ደቡብ ኮሪያ የተሞከረ የሰሜን ኮሪያ የ hypersonic ሚሳኤል ሙከራ የመሆኑ ጉዳይ ነው I think ነገሩን የበለጠ አሳሳቢ የሚያደርገው። እና አንቶኒዮ ብሊንከንም የተናገሩት ነገር ምንድን ነው? ጥምረቱ ምን ያክል እንደሚያስፈልገን በጃፓን፣ በደቡብ ኮሪያና በአሜሪካ መካከል ያለው ምን ያክል እንደሚያስፈልገን የሚያሳይ ነው እያሉም ሲናገሩ ነበረ። ይህ የ hypersonic ባላስቲክ ሚሳኤል ሙከራ ግን ከቅርብ ጊዜያት ወዲህ በጣም እየተጠናከረ መጥቷል። ለምሳሌ ሩሲያና ሰሜን ኮሪያ ትብብር መፍጠር ከጀመሩ በኋላ ልትል መልኩ ከዚህ ቀደም አንድ ጓደኛ የነበረ ሃይድሮጅን ቦምብ አላት ሰሜን ኮሪያ እያለ በጣም በተደጋጋሚ እንትን የሚለኝ እና ያው እንደምታውቀው የኒውክሌር ጦር መሳሪያ መርሃ ግብሯም አላት የሚባል እንደው በጠቅላላው ታሳቢ የሚደረግ ነገር አለ እንጂ የተረጋገጠ የኒውክሌር ጦር መሳሪያ አላት ተብሎ በዓለም አቀፍ አቶሚክ ኢነርጂ ኤጀንሲም ጭምር ማረጋገጫ አዎ፣ የተሰጠው even ቢኖራት ኖሮ፣ የኒውክሌር መርሃ ግብር ቢኖራት ኖሮ ወዳም ሳይሆን ተገዳ መግባት ነበረባት።
እስከ ስምምነቱ ውጭ ናት።
ምክንያቱም የኒውክሌር ጦር መሳሪያ አሁን እነ ኢራን የመሰሉ ሀገራት እዛ ህብረት ውስጥ የሚገቡበት ዋነኛው ምክንያት ጦር መሳሪያው በዓለም አቀፉ የአቶሚክ ኢነርጂ ያለበት ሁኔታ አውዳሚ ነዋ። ምን ደረጃ ላይ እንዳለ፣ ምን አይነት ፕሮግራም እንዳለ፣ ምን እየተካሄደ እንዳለ መታወቅ አለበት። ምክንያቱም ስጋቱ የሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤትነት የመሆን ጉዳይ ለራሷ ብቻ ሳይሆን ለመላው ዓለም ስጋት ስለሚሆን፣ ይሄ የሰሜን ኮሪያ ስለሆነች ሳይሆን ሌሎች ሀገራት ላይም ሲኖራቸው የሚፈጠር ስጋት ነው ብዬ ነው የማምነው። እና የእነሱ የኒውክሌር መርሃ ግብር ጉዳይ፣ የ hypersonic ሚሳኤል ጉዳይ፣ ባላስቲክ የመሆኑ ጉዳይ የመሳሰሉት ነገሮችን ከዚህ በፊት ሲያደርጉት የነበረ ጥረት አለ። ግን ከሩሲያ ጋር ጥምረት ከፈጠሩ በኋላ በፑቲንና በኪም ጆንግ ኡን መካከል almost ትንሹ ኔቶ ልንለው የምንችል አንዱ ከተነካ፣ ሰሜን ኮሪያ ከተነካች ሩሲያ እንደተነካች፣ ሩሲያ ከተነካች ሰሜን ኮሪያ እንደተነካች የሚል ስምምነት ላይ ደርሰው እንግዲህ according to የምዕራቡ ዓለም መገናኛ ብዙኃንና ባለስልጣናት እስከ 11 ሺህ የሚጠጉ የሰሜን ኮሪያ ወታደሮች ሩሲያ ገብተዋል። ስለዚህ አሜሪካ ብላ የምታምነው አሁን ምንድን ነው? የሰሜን ኮሪያ የአሁኑ የ hypersonic ሙከራ፣ የባላስቲክ ሚሳኤል ሙከራው 11 ሺህ ወታደሮችን እዛ ሩሲያ ለላከችበት በአጸፋ ምላሽ የተሰጣት የ technological expert ኦችን የመሳሰሉትን ነገሮች የማግኘት ሂደት ነው የሚል መረዳት አላቸው እነ አንቶኒዮ ብሊንከን or የምዕራቡ ዓለም። እና ስለዚህ በሶስቱ ምክንያቶች ያስጨንቃቸዋል። አንደኛ የሩሲያ ጉዳይ አለ፣ ሁለተኛ የሶሪያ ማለት የኮሪያ ፖለቲካ አለመረጋጋት አለ፣ ሶስተኛው ነገር ደግሞ አንቶኒዮ ብሊንከን እዛው ባሉበት ቀን ነው ሙከራ የተደረገው። እና በእነዚህ ምክንያቶች የተለየ ይሆናል ከዚህ ቀደም ከነበሩት። 1100 ኪሎ ሜትር ገደማ ይሄዳል ተብሏል። ሰሜን ኮሪያዎች እስከ 1500 ድረስ ይሄዳል ይላሉ። ከምንም በላይ message ኡ ግን ትራምፕ እየመጣ አይደለ፣ አሁን ስልጣን እየያዘ አይደለ? ከትራምፕ መምጣት ጋር ተያይዞ ሰሜን ኮሪያ የምትባለው ሀገር ወደ ድርድር ቀደም ብሎ ታስታውሳለህ፣ በትራምፕ የስልጣን ዘመን ጊዜ፣ በመጀመሪያው የስልጣን ዘመን ጊዜ ሄዶ ነበረ። ራሱ ትራምፕ ሄዶ ጎብኝቶ
ሶስት ጊዜ ምናምን ተገናኝተዋል።
ሃኖይ ውስጥ ምናምን እንደዚህ በጣም በርካታ ቦታ ላይ ሶስቴ ተገናኝተዋል እንዳልከውና
"We fell in love፣ ፍቅር ውስጥ ነን እኛ" ምናምን ሲሉ ነበረ ትራምፕ በወቅቱ።
እንግዲህ አስበው፣ ወደ እንደዚህ አይነት ደረጃ ላይ ከመምጣታቸው በፊት ግን ቀደም ብለው በመጀመሪያ የስልጣን ዘመን ላይ ይቺ የምናውቃት ሰሜን ኮሪያ የምታከናውነው የጦር መሳሪያ ሙከራ እንዲህ ላደርግ ነው፣ ደቡብ ኮሪያን አጠቃለሁ፣ or በአካባቢው ላይ የሚደረግ የአሜሪካና የነ ደቡብ ኮሪያ ወታደራዊ ልምምድ ያሰጋኛል ባለች ቁጥር በቃ ትሞክራለች። The rocket man አይደለም የሚሉት፣ በቃ ሮኬት መተኮስ አይሰለቸውም ኪም ጆንግ ኡን። እና አሁንም ከዶናልድ ትራምፕ መምጣት ጋር በተገናኘ የሰሜን ኮሪያን የድርድር አቅም ወደ ቀደመ ቦታ ላይ ለመመለስ አይነት ሀሳብ ይመስለኛል አሁን የነ ሰሜን ኮሪያ ጥረት። ምክንያቱም በአካባቢው ላይ ስጋት ተደቅኖባቸዋል። ዶናልድ ትራምፕ እንደምታውቀው ምንም እንኳን ህብረት፣ ትብብር የሚለውን ነገር በመርህ ደረጃ ባይጠሉትም ግን አሜሪካን ዋጋ የሚያስከፍላት ከሆነ ገንዘብ ይከፈለና የሚል፣ እነ ደቡብ ኮሪያ ገንዘብ ይክፈሉ ይል የለ፣ የሆነ መንገጫገጮች ሊኖሩ እንደሚችሉ ታሳቢ በማድረግ በዚህ መካከል በአካባቢው ላይ ጥቅምህን ማዕቀብ ልታስነሳ የምትችልበትን አጋጣሚ ለማረጋገጥ attention ኦቹን grab ማድረግ አለብህና የሰሜን ኮሪያ ጥረት አሁን የነ ትራምፕን የነ አሜሪካን attention ከመሳብ አኳያም አንድ መልእክት አለው። በሌላው ከነዚህ ነጥቦች በተለየ ደግሞ እየተፈጠረ ያለው ህብረት ከጊዜ ወደ ጊዜ ጠንከር እያለ፣ በተለይ አሁን የሩሲያ involvement ካለበት በሰሜን ኮሪያ hypersonic ሚሳኤል ሙከራ ላይ የሩሲያ እጆች እንግዲህ ወደፊት የምናውቀው የምንረዳ ይመስለኛል። እስካሁን ድረስ እንዲህ በግልጽ የተባለ ነገር የለም። ግን involvement ቷ የሚኖር ከሆነ በሌላ ቋንቋ ሩሲያ ይሄ ለሌሎች ሀገራት የምትሰጠው የደህንነት ዋስትና፣ የ technological advancement ትብብሯ የመሳሰሉት ነገሮች በጦር መሳሪያ አጋር የመፍጠሩን ጉዳይም ሌላ አንድ ምዕራፍ ተጨማሪ እድገት እንዳሳየ የሚያመላክት ይሆናል ማለት ነው። እሱ ግን ወደፊት አብረን የምናየው ይሆናል። ቢኒ።
Yeah፣ ይሄ ትልቁ ነገር አንተ ያነሳው የ hypersonic ሚሳይል ተወነጨፈ የሚለው ብቻ የተለመደ ነገር ስለሆነ ተደጋጋሚ ሚሳይሎች ይወነጨፋሉ። ግን event ኦቹ፣ ክስተቶቹ ምን ታስቦ ነው እንግዲህ ቀጣይነት እንዳለው ነው የሚያሳይ። ራሳቸው ኪም ጆንግ ኡን ለሚቀጥሉት ቀናት ተደጋጋሚ የሚሳይል ሙከራ እንደሚደረጉ ይፋ አድርገዋል። እንደምታውቀው ብዙ ጊዜ አሜሪካ ውስጥ ለሚደረጉ event ኦች እያንዳንዷን ነገር በሚሳይል የማጀብ፣ ማለት አሉታዊ በሆነ መንገድ ሚሳይል በማስወንጨፍ ይታወቃሉ ሰሜን ኮሪያውያን ወይም የኪም ጆንግ ኡን መንግስት። ምክንያቱም እንግዲህ እንደምታስታውሰው November 5 ላይ፣ ህዳር 5 ምርጫው ሲደረግ በእነሱ አቆጣጠር የአሜሪካ ምርጫ ወደ ሰባት ሚሳይሎች፣ intermediate የሚባሉ ሚሳይሎችን አስወንጭፈው ነበርና አሜሪካ ላይ የሆነ ክስተት ሲኖር፣ የሆነ ትልቅ መድረክ፣ ትልቅ ጉዳይ ሲኖር ህዝቡም ዓለምም ትኩረቷ ሲሆን ሰሜን ኮሪያ ደግሞ እንደዚህ አይነት ባሊስቲክ ሚሳይል በማስወንጨፍ ትታወቃለች ና አትርሱን አለን ነው ያጅባሉ በእንደዚህ አይነት ነገር። ግን እንዳልከው event ኦቹ ትራምፕ 2020 ላይ፣ I mean January 20 ላይ እንግዲህ ከ2 ሳምንት በኋላ በዓለ ሲመታቸውን ሲፈጽሙ ብዙ አይነት የእሳቸው መድረክ ላይ ሚሳይል እንደሚወነጨፍ ሳይታለም የተፈታ ነው። ይሄን እንደሚያደርጉትም ኪም ጆንግ ኡን ራሳቸው ሀሳብ ሰጥተዋል። ከዛ ባሻገር ካፒቶል ሂልን እንደምታስታውሰው የዛሬ 4 ዓመት ዶናልድ ትራምፕ አመፅ ያስነሱበት እለት ነበረ። ይሄ January 6 ወይንም ደግሞ የካፒቶል ሂል ላይ የሚደረገው የአሜሪካ ምርጫ ማጠናቀቂያው clear የሚያደርጉበትን event ነውና January 6 ላይ ያደረጉትም ነው። ይሄኛውም ልክ ትራምፕ ሶስት አይነት መገጣጠሞች አሉ። ትራምፕ አመፅ ያስነሱበት ነበረ January 6 የዛሬ 4 ዓመት ከዋይት ሀውስ የወጡበት፣ ድጋሚ ደግሞ የመጡበት ሆኗል። At the same time ደግሞ ይችኛዋን ግምት ውስጥ በማስገባት የካፒቶል ሂል ጉባኤን ምክንያት በማድረግ hypersonic ballistic missile አስወንጭፈዋል። ትልቁ ነገር ደግሞ አንቶኒ ብሊንከን ሴኡል እንደገቡ ወዲያውኑ ነው እንደዚህ አይነት ባሊስቲክ ሚሳይል የተወነጨፈው። ብዙ አይነት የፖለቲካ መገጣጠሞች አሉ። Plus ደግሞ የደቡብ ኮሪያ ሁኔታዎችን ስትመለከት አሁን በጣም አደገኛ፣ ጃፓንና አሜሪካም እኮ በዚህ በንግድ ጉዳዮች ላይ አሁን የተወሰነ መንገጫገጭ ውስጥ ገብተዋል። ይሄ ምንድነው በአንድ steel እንትን አለ አይደለ ኩባንያ ኒፖን ስቲል የሚባለው፣ በእሱ አማካኝነት ትንሽ አለመግባባቶች እንዳሉ እየተነገረ ነውና እነዚህን ሁሉ ውጥረቶች ግምት ውስጥ አስገብተው ነው። ስለዚህ ኪም ጆንግ ኡን ፖለቲካዊ ተጠቃሚነት ሊያገኙበት የሚችሉበትን እድል እዛ አካባቢ አንደኛ እነ ቻይና ሉላቸው፣ ከዛ ደግሞ እነ ፕሬዚዳንት ቭላዲሚር ፑቲን ጋር እጅና ጓንት ሆነው ስለሚሰሩ ከዚህ አንጻር ተጠቃሚ ሊሆኑ ይችላሉ ተብሏል። ግን ለየት የሚያደርገው ይሄ hypersonic ሲባል እንግዲህ ይሄ ከዚህ በፊት የምናውቃቸው ኦርሽኒክ ከድምጽ ፍጥነት 10 እጥፍ ነበር አለ። ሌሎቹ hypersonic ደግሞ 6 እጥፍ ነው። በእርግጥ ከሰሜን ኮሪያ በኩል የወጣ መረጃ ነውና 12 እጥፍ ከድምጽ ፍጥነት የሚምዘገዘግ ነውና new hypersonic ነው የሚባለው። የሚጠቀማቸው material ኦች በጣም light የሆኑ፣ ቀላልና የምትመታውን ከዚህ በፊት አንተ በፊዚክስ እንትን ስታወራ ነበረ፣ አንድ ቦታ ላይ ሄዶ penetrate አድርጎ የሚገባውን፣ ከዛ አንጻርም ካሉት በጣም light ነው። Penetrate አድርጎ ወይም ደግሞ ሰንጥቆ ጥሶ በመግባት በጣም አደገኛ የሚባል ነውና የ carbon fiber የሚባል material በመጠቀም ነው የሰሩትና ትንሽ ለየት ያለ ነው። ይሄኛው ከሰሜን ኮሪያም ብለዋለች፣ ደቡብ ኮሪያም እንደዚህ አይነት ነገሮችን አረጋግጣለች። ከዛ አንተ እንዳልከው 1100 ኪሎ ሜትሮችን ነው የተወነጨፈው። ስለዚህ በደቡብና በሰሜን ኮሪያ መሀል በሚገኝ አንድ የውሃ አካል ላይ መሀል ላይ ያረፈ ነው የሚል ከደቡብ ኮሪያ በኩል አለ። ከሰሜን ኮሪያ በኩል ደግሞ አንተ እንዳልከው 1500 ኪሎ ሜትር የተወነጨፈ ነው። ነገር ግን ወደ ከፍታው 100 ሜትር፣ ከዛ 100 ሜትር ከደረሰ በኋላ maximum ከፍታ የ altitude የሚባለው ሲመለስ ድጋሚ አቅጣጫውን ሲቀይር በ42.5 ምንድን ነው ሜትር ከፍታ ራሱን ቀያይሯል የሚል ሀሳብ አለውና ይሄ ነው አስቸጋሪ የሚያደርገው። Maximum 100 ሜትር ወደ ላይ ከፍ አለ። ከዛ ወደ ታች ደግሞ ኪሎ ሜትር ነው፣ sorry፣ ከዛ 42.5 ኪሎ ሜትር ደግሞ ወደ ታች ከወረደ በኋላ ድጋሚ ኮርሱን ሲቀይር ከፍ አለ የሚል መረጃ አለ። ይሄን ያህል እንኳን አቅም የላቸውም፣ አጋነኑት የሚል መግለጫ ከደቡብ ኮሪያ በኩል ወጥቷል። ግን ይህ hypersonic አደገኛ መሆኑን የሰሜን ኮሪያን ጉዳይ የሚመለከት አንድ ዩኒቨርሲቲ አለ የሚያጠና ደቡብ ኮሪያ ውስጥና እሱም አረጋግጧል። እንዳልከው ይሄኛው ቴክኖሎጂ ሰሜን ኮሪያ ብቻዋን የምታደርገው ሳይሆን ከነ ሩሲያ የምታገኘው ድጋፍ፣ የቴክኖሎጂ ሽግግር፣ የሳተላይት መረጃዎችን የምትሰጣት ሩሲያ ናት የሚለው ነገር በጣም ከባድ ጥያቄ እያስነሳ ያለ ጉዳይ ነውና እነዚህን ነገሮች፣ ይህን ቴክኖሎጂ፣ የዚህን hypersonic ቴክኖሎጂ material ኦች የሚጠቀሙት ሀገራት ሶስቱ ሀያላን ብቻ ናቸው። አሜሪካ፣ ሩሲያና ቻይና ናቸው። እና ሰሜን ኮሪያን በዚህ ልክ እዚህ ውስጥ መግባቷ አንደኛ ቅድም እንዳነሳነው ሞስኮ ጋር ያለውን ነገር ግምት ውስጥ ያስገባል። ሁለተኛ ደግሞ ሰሜን ኮሪያ በግልጽም ኒውክሌር የታጠቀች ሀገር መሆኗን የሆኑ አካላት እውቅና እየሰጡ እንደሆነ የሚጠቁም ነው። ቅድም እንደተነሳው ሰሜን ኮሪያ ምንድን ነው ኒውክሌር እንዳላት ሁሉም ያውቃል። እስራኤል እንዳላት ሁሉ ማለት ነው። ግን አታምንም። የእስራኤልና የሰሜን ኮሪያ፣ በእርግጥ ሰሜን ኮሪያ አለኝ ብላ በይፋ ትናገራለች። እስራኤል የለኝም ነው። ባለስልጣናቷ አንዳንድ ጊዜ ተሳስተው አለን ወይም ደግሞ እንደዚህ እናደርጋለን የሚል ነገር ሲኖር ታውቃለህ፣ ብዙ documentary ዎች አሉ ምን እንደሚያደርጓቸው በእስራኤል በኩል። የሰሜን ኮሪያው ያው በመንግስታቱ ድርጅት እውቅናም የለውም። ምንድን ነው ከሁለተኛ ዓለም ጦርነት በኋላ የነበሩ ስምምነቶች አሉ አይደለ? ከእነሱ ስምምነቱ ስለሌለች ብቻ የተለየ አቅጣጫ ተይዞ እንትን ይላል እንጂ obviously እስከ 60 የሚደርሱ እንዳላት ምዕራቡም ያውቃል፣ ሌሎች ዓለማትም ያውቃሉ። ግን አንቶኒ ብሊንከን ምንድን ነው ያሉት? ሴኡል ውስጥ ባሉበት፣ ደቡብ ኮሪያ ባሉበት ሰዓት እንዳላት እርግጠኞች ናቸው። ምንም actually ምንም እንትን የለው። ግን ሩሲያ ተቃርባለች እውቅና ልትሰጠው፣ የኒውክሌር ጦር መሳሪያ መታጠቋን እውቅና ለመስጠት፣ ገሃድ ለማድረግ ሩሲያ ተቃርባለች። ስለዚህ ይሄ ሲሆን ምንድን ነው እንደ አንድ ኒውክሌር የታጠቀ ሀገር powerful ነህ፣ ሀያላን ነህ፣ አብረህ እንትን ትላለህ። በመንግስታቱ ድርጅትም ደግሞ በአንዳንድ ውሳኔዎች ላይ እንደነ ሩሲያ ያሉ ኃይላት ማዕቀብ አይጣልም እያሉላቸው ቆይተዋል። አሁን ደግሞ ኒውክሌር የታጠቀች ሀገር ስለሆነች እንደ ኒውክሌር እንዳላቸው ሀገራት በኒውክሌር በጦር መሳሪያ ዙሪያ treat እንድትደረግ እድል ሊፈጥር ይችላል የሚል አንቶኒ ብሊንከን ያነሱት ሀሳብ ነበርና ይሄኛው የመሳሪያ ውስብስብ መሆን ከቴክኖሎጂ አንጻር hypersonic ብቻ መሆኑ ሳይሆን የሚጠቀሟቸው ቴክኖሎጂዎች ዓለም ላይ እንግዲህ ሶስቱ ብቻ ያሏቸውን ቴክኖሎጂዎች ሰሜን ኮሪያ ተጠቀመችበት ሲባል ከማን ያገኘችው? Obviously ከነ ፑቲን ነው ሊሆን የሚችለውና እንደዚህ አይነት ነገሮች በጣም አስፈሪ ናቸው።
Yeah፣ የሰሜን ኮሪያ በኒውክሌር ጦር መሳሪያ መርሃ ግብር ላይ I don't know እንትን ይለኝ ማለት የኒውክሌር ጦር መሳሪያ እንዲያውም 60 ገደማ አላት እያልከኝ አልነበረ? እስኪ እንትንን እናያለን በሚለው ልውሰደው። ምክንያቱም የኒውክሌር ጦር መሳሪያ መርሃ ግብር ፕሮግራሞች፣ የኒውክሌር ጦር መሳሪያ ሙከራ አድርጋ ታውቃለች? የራሱ የኒውክሌር ጦር መሳሪያውን ሰባት ጊዜ ሙከራ አድርጋለች።
Seven times.
ስለዚህ የኒውክሌር ጦር መሳሪያ ሙከራ አድርጋ የኒውክሌር ጦር መሳሪያ ተሳክቶላታል የሚለውን ነገር እንዴት አሁን ድረስ በእርግጠኝነት እርግጠኛ መሆን ያልቻልኩት ተረዳኝ አይደለ? ሙከራዎቹ ይከናወናሉ የመሳሰሉት ነገሮች ግን እርግጠኛ መሆን አልቻልኩም።
ብዙ ሰዎች እንደዛ ይላሉ። ግን ለመሰለ አሜሪካም ታምናለች፣ የኒውክሌር ጦር መሳሪያ እንዳላት ታምናለች።
ሙከራዎቹም ደግሞ ስታያቸው ከ2006 ጀምሮ ወደ ሰባት፣ 2017 ላይ ራሱ የመጨረሻውን ባሊስቲክ ምንድን ነው ኒውክሌር ሙከራ አድርጋለች። Successful። ግን አሁን ችግሩ ምን መሰለ፣ የመንግስታቱ ድርጅት እውቅና ስላልሰጠው hydrogen bomb፣ atomic bomb ምናምን እነዚህ level ኦች ላይ የቆሙ ሰዎች አሉና ከዛ አንጻር ነው እውቅናም ስለሌላት አሁን ምንድን ነው እስራኤል አላት የላትም ብትባል እንዳላት ይገባሃል። ግን ራሳቸው ስለማያምኑ ዝም ነው የምትለው አይደል?
እንትን ለማለት ነው።
ሰሜን ኮሪያ obviously እሷም አለኝ ብላለች፣ ምዕራቡም ዓለም ያምናል። ሰባት ደግሞ ሙከራ አድርጋለች። በጣም ዓለም ያወቀው ማለት።
እንግዲህ Nuclear powered ከሆነች ሰሜን ኮሪያ፣ nuclear powered በቃ እንትንን ስለሚቀይረው እኮ ነው፣ የምትታይበትን መንገድ፣ የምትታይበትን መነጽር በቃ ፍጹም ነው። ከሰሜን ወደ ምዕራብ ነው የሚቀይረው። አሁን ሰሜን ኮሪያ የምትባለው ሀገር የኒውክሊየር ጦር መሳሪያ ታጥቃለች ከተባለ ማንም ሀገር እንደፈለገ የማይፈነጭባት ሀገር መሆን ትችላለች ማለት ነው። በሌላ ቋንቋ ራሷን ማስከበር ብቻ ሳይሆን በቀጠናው ላይ ያላትን ፍላጎት ጭምር ማስጠበቅ ትችላለች።
ተጠራጠርክ ግን ማለት?
I don't know። ሰሜን ኮሪያ ያለችበትን የኒውክሊየር ጦር መሳሪያ ማለት one of በጣም nuclear fusion ፊዚክሱ በራሱ በጣም ውድ ነው፣ በጣም expensive ነው። አንድ hypersonic ሚሳኤል ሙከራ ለመሞከር እንኳን አሁን እየወጣ ያለውን ገንዘብ እኮ መለስ ብለህ ስታየው በጣም expensive ነው እና የሰሜን ኮሪያ ኢኮኖሚ ደግሞ በጣም በበርካታ ማዕቀብ ጫና ያወረደበት የሚንገዳገድ ምልም አሁን ስለ ሰሜን ኮሪያ ኪም ጆንግ ኡን በቀጠናው ያለውን ፍላጎት ቀርቶ የሆነ ለዜጎቹ እንኳን እኮ ምን አይነት አኗኗር አሁን ጀጅ ማድረግ አይደለም፣ እየኖሩ ነው ዜጎቹ፣ እንግዲህ ተመችቷቸው እየኖሩ ነው። ግን ደግሞ ደቡብ ኮሪያ እሱን ነው የምልህ።
ምን ምርጫ አለ?
ከደቡብ ኮሪያ አንጻር ስትመለከታቸው ተመሳሳይ ህዝቦች አልነበሩ፣ በምን አይነት ልዩነት ውስጥ እንዳሉ ታያለህ። ኢኮኖሚያቸውም ደካማ ነው። እነ ቻይና የመሰሉ ሀገራት ባይኖሩ ኖሮ በተለይ የንግድ አጋርነታቸውን ለማጠናከር እነ ሰሜን ኮሪያ እዚህ የሚገባ አቅም አልነበራቸውም። እንዲያውም ቻይና ነች አይደል የንግድ አጋሯ፣ ከፍተኛ የንግድ አጋር ሆና በማገልገል ላይ የምትገኘው። እሷም ማዕቀብ በመቋቋም ማዕቀብ እንትን በማለት industrial የሆነች ከተማ ሀገር አይደለችም ሰሜን ኮሪያ። እና ብዙ ኢኮኖሚ ምጣኔ ሀብቷም ይህን ያክል የምትተማመንበት ወይም ትልቅ ግዙፍ የማትለው ስለሆነ የኒውክሌር ጦር መሳሪያ በባህሪው ደግሞ በጣም ከፍተኛ የሆነ ኢንቨስትመንትን የሚፈልግ፣ ከፍተኛ የሆነ እውቀት ሳይንስን የሚፈልግ፣ እንዲያውም ከአሁኑ የሩሲያ የኒውክሊየር ሳይንቲስቶች involve ሊያደርጉ ይችላሉ። የሩሲያ አጋርነት፣ የሩሲያ ትብብር ለሰሜን ኮሪያ የኒውክሊየር aspiration ወይም የኒውክሊየር መርሃ ግብር የበለጠ አቅም ይሆነዋል ብዬ ነው የማስበው እንጂ አሁን ላይ ባለው ነባራዊ ሁኔታ I don't buy ሰሜን ኮሪያ የኒውክሊየር ጦር መሳሪያ አላት የሚለውን ሀሳብ።
Maybe አይ ነፂ፣ እዚህ ክርክርም ሳይሆን እንትን ነው።
መከራከር ሳይሆን ካላት ደግሞ እሰየው ነው፣ ወይ አላነበብኩም ማለት ነው።
እንደዛም ሳይሆን ብዙ ጊዜ እንደዛ የሚሉ ሰዎች ስላሉ ነው። ዓለም ላይ ዘጠኝ ሀገራት አለ አይደለ? ኒውክሌር ጦር መሳሪያ የታጠቁ ሀገራት አምስቱም አላቸው permanent ኦቹን፣ ያው እነ ሩሲያ፣ እነ ፈረንሳይ፣ እነ ብሪታንያ ምናምን አምስቱ አሉ። ከዛ እነ ህንድ፣ እነ ፓኪስታን እያልክ ትመጣለህ። እስራኤል እንግዲህ እስራኤል ያላመነች ተብሎ በዛ status ውስጥ አለች። ሰሜን ኮሪያ ደግሞ ዘጠነኛ ላይ አለች። ዘጠነኛ ላይ ኒውክሌር ያላት ግን በመንግስታቱ ድርጅት እውቅና የሚሰጠው ስምምነት አለ አይደለ? እሱ ላይ ያልተመዘገበች ነው እንጂ የኒውክሌር ጦር መሳሪያው አላት። አልኩ እኮ ሰባት ጊዜ ከ2006 ጀምሮ፣ I remember 2017 ላይ የመጨረሻውን አድርጋለችና ሰባት ጊዜ አድርጋለች። ስለዚህ አንደኛ ቴክኖሎጂውም ይሄ ሩሲያ እንግዲህ obviously ሩሲያ አሁን ሩሲያ ታውቃለህ በቴክኖሎጂ number one ናት።
እሱ ካለ እንትን ነው።
I mean በዚህ በኒውክሌር ቴክኖሎጂ ቁጥር አንድ ላይ ናት፣ አጋር ናት። በታሪኳ ብዙ ጊዜ አብረው ሰርተዋልና አሁን እነ ብሊንከን ካወጡት መረጃም አንጻር የቴክኖሎጂ ሽግግር ያደርጉላታል። እንደዛ ከሆነማ እነ እስራኤል ማነች ኢራን እስከ 60% ዩራኒየም ካበለጸገች፣ ኒውክሌር ለመታጠቅ አንድ ሳምንት ቀርቶኛል ካለች፣ ያን ያህል እገዛው ካለ፣ እንደምታውቀው ደግሞ የሰሜን ኮሪያ ፖለቲካ ምናምን ሁሉም ነገር ወታደር ላይ ትኩረት ያደረገ ነውና ኢንቨስትመንት ሁሉ ያው ከኢኮኖሚው አንጻር ከምናምን ልተቻቸው ትችላለህ እንጂ ይችኛዋ ላይ ግን በቃ መከበር በኒውክሌር መከበር በጦር መሳሪያ የሚል አቋም አላቸውና ደጋግሞ የሚናገሩትም ደግሞ የኒውክሌር መርሃ ግብራችን እየሰፋ መሄድ አለበት ነው የሚሉትና Obviously የወጡ መረጃዎችን በግልጽ ይህን ስለሚያስቀምጡ
እንዳልኩ ነው ወይ
ከአቅም አንጻር እረዳለሁ፣ ግን
አላየሁት ወይ ያላነበብኩት ይሆናል ይሄኛውን ጉዳይ እንጂ እንዳልከው ግን ካላት አሁን አላት ብለን በሚለው ኒውክሊየር ጦር መሳሪያ አላት ብለን በምንሄደው sense ከሆነ እነ ትራምፕ ለምሳሌ አሁን ምላሽ ለመስጠት ሰሜን ኮሪያ በጣም እያስጨነቀችን ነው መግለጫ አውጥተዋል መሰለኝ። ሰሜን ኮሪያን specifically በተመለከተ የሆነ የአጸፋ ምላሽ፣ ጠንካራ የሆነ የአጸፋ ምላሽ ሊመለስ እንደሚችል፣ በአካባቢው ላይ የሰሜን ኮሪያ የጦር እንቅስቃሴ ከጊዜ ወደ ጊዜ እንደዚህ እየተበራከተ እንደመጣ እና ጠንካራ የሆነ ምላሽ ሊጠብቃት እንደሚችል እየተናገረ ነበር። እና አሁን የኒውክሌር ጦር መሳሪያ ባለቤት ከሆነች ሰሜን ኮሪያ ከባድ ነው የሚሆነው። አሁን የኒውክሌር ጦር መሳሪያ ባለቤት የሆነን አገር እንደፈለክ የምትሆንበት አይነት ሀገር አይደለም። አሁን ላይ ሩሲያ ላይ እንደፈለክ መሆን እንደማይችሉት የምዕራቡ ዓለም ሀገራት አሁን still እኮ ይሄን ያክል ጊዜ 3 ዓመት ሊሞላ የቀረው ጦርነት እንግዲህ almost 3 ዓመት ሞልቶት እኮ በምን ያክል ደረጃ ነው የምዕራቡ ዓለም ፍላጎቱን ያስከበረው ብለህ ስታይ እኮ በሩሲያ ውስጥ ምንም የለም። ትልቁ ምክንያቱ ምንድን ነው? የኒውክሊየር powered የሆነች ሀገር ስለሆነች ነው እንደፈለጉ። አሁን ኢራን ላይም በቃ እንግባ እንውጣ የሚለው ነገር የሚያስጨንቃቸው እናጥቃት አናጥቃት፣ የኒውክሊየር መርሃ ግብር የኒውክሊየር ጦር መሳሪያ ባለቤት ከመሆኗ በፊት እርምጃ እንውሰድ አንውሰድ የሚለው ጉዳይ ላይ በጣም በርካታ ዘገባዎች እየወጡ ነው ከሰሞኑ። እና በነዛ ደረጃ ውስጥ ነው የመጣችው ማለት ነው ሰሜን ኮሪያ የኒውክሊየር ጦር መሳሪያ አላት ወደሚለው ድምዳሜ ውስጥ ከሄድን በነዛ ደረጃ ከዚህ በኋላ በሚኖራት ነገርም በነዛ ሀገራት ደረጃ ላይ ሆና ነው እነ ትራምፕም እንደፈለጉ ሊያደርጉ የማይችል። ምክንያቱም ኒውክሊየር ጦር መሳሪያ ሌላው ቢቀር 60 ገደማ አላት ያልከው፣ ለምሳሌ አንድ የኒውክሊየር ጦር መሳሪያ አረር ሲኖርህ፣ አንድ የኒውክሊየር አረር ሲኖርህ አንዴ ተኩሰህ ብቻ የሚቆም መሆን የለበትም። እርስ በርስ ለመከባበር ይባላል። በዚህ ከቀዝቃዛው ጦርነት በኋላ የኒውክሊየር powered የሆኑ ሀገራት እርስ በርስ ለመከባበር በሚያደርጉት መረዳት ውስጥ አንደኛው ነገር ምንድን ነው? አንዴ ከተኮስክ በኋላ ደግመህ መተኮስ እንደምትችል መረጋገጥ አለበት የሚለው ሀሳብ ነው። እና አሁን ሰሜን ኮሪያ ወደ 60 የሚሆኑ የኒውክሌር አረሮች የሚኖሯት ከሆነ አንዴ ተኩሳ ድጋሚ መተኮስ ስለምትችል አሜሪካን ብትተኩስባትም የመሳሰሉት ነገሮች ቢደረጉም still ድጋሚ መተኳኮስ የሚችሉበት አይነት ነገር ስለሚመጣ የሰሜን ኮሪያን በአካባቢው ላይ የሚኖራትን ተጽዕኖ ፈጣሪነት፣ በአካባቢው ላይ የሚኖራትን ፍላጎቷን የማስከበር አቅም የበለጠ የበለጠ ጉልበቷን ከፍ ያደርገዋል ብዬ አስባለሁኝ። ከዛ ውጭ ግን የትራምፕ ትላንትና የሰሜን ኮሪያን ጉዳይ እንደው በቀጥታ ባያነሳም ነገር ግን ዋነኛ የእንትን ትኩረቶች ሆነው የዶናልድ ትራምፕ አስተዳደር ዋነኛ ትኩረት ሆነው የሚቀጥሉት የትኞቹ አካባቢዎች ናቸው፣ የትኞቹ ስፍራዎች ናቸው በሚለው ላይ ለማንሳት የሞከራቸው ጉዳዮች ነበሩና ያው እንደተለመደው የኢራን የመካከለኛው ምስራቅ ጉዳይ ላይ ያለው ነገር፣ የታጋቾቹ ጉዳይ፣ የ hostage ኦቹ ጉዳይ በጣም አስፈሪ በሆነ መልኩ ነው እየገለጹ ያሉትና የሩሲያና የዩክሬን ጦርነት ጉዳይ፣ በነገር ላይ የሩሲያና የዩክሬን ጦርነት ላይ ባለፈው ታስታውሳለህ፣ almost እስከ 6 ወር ምናምን እያልን ስናወራ 6 ወር ትራምፕ ከመጣ 6 ወር ሊቆይ ይችላል እያልን ነበርና ትራምፕም ትላንትና 6 ወር ገደማ አለ።
እሱ አስፈሪ ሆኗል አሁን።
ቢያንስ maximum እስከ minimum ዝቅተኛ እስከ 6 ወር ድረስ ነገሩን ለመፍታትና ለማደራደር ጊዜ ሊፈጅ እንደሚችል እየተናገረ ነበርና so በ24 ሰዓታት ውስጥ ከሚለው delusion ወይም ቅዠት ወጥቶ አሁን 6 ወር ደረጃ ላይ ደርሷል ማለት ነው። At least እኛም እያልን ወደ ነበረው point ጋር መጥቷል። ግን still በጣም አስፈሪ የሆነ ነው። ከዛም በላይ ሊያልፍ የማይችልበት ሁኔታ የለም ማለት አይደለም። እና somehow በጥቅሉ ከትራምፕ የትላንትና ምሽት መግለጫ ላይ feel ያደረግኩት ነገር ምንድን ነው? ሳላነሳ ባልፍ የሚደብረኝ ነገር ልንገር። የጋዛ ጉዳይ፣ የታጋቾችን ጉዳይ በተመለከተ የ hostage ኦቹ መለቀቅ አለባቸው ምናምን ነው እንጂ እስራኤል በጋዛ ውስጥ የምታከናውነውን ዘመቻ በተመለከተ ጋዜጠኞችም አልጠየቁትም። እሱም እንዲህ ነው ብሎ ስለ ጋዛ ስለ እስራኤል ዘመቻ ምንም ያነሳው ነገር የለም እና እሱኛው ነገር ትንሽ ገርሞኝ ነበርና anyway ቀጥልና እንመለስበታለን። ያ
የትናንት የማራላጎን ፍሎሪዳ በሚገኘው ቤታቸው ትራምፕ የሰጡት ጋዜጣዊ መግለጫ ለጋዜጠኞች የሰጡት ሀሳብ እነዚህ ሶስት ቀጠናዎችን ግምት ውስጥ አስገብተህ ነገ ከነገ ወዲያ ለሚቀጥሉት 4 ዓመታት ዶናልድ ትራምፕ በስልጣን ላይ ሲቆዩ ምን ሊያደርጉ እንደሚፈልጉና አሁን ያላቸው ፍላጎት ምንድን ነው፣ እዛው ሰሜን አሜሪካ ውስጥም ያላቸው ፍላጎት ምንድን ነው የሚለውን በደንብ ያሳዩበት ነው። የሩሲያና የዩክሬን ጦርነት በተመለከተ፣ በጋዛው ጉዳይ ከዚህ ከታጋቾች ጋር ያነሱት ጉዳይ፣ የሰሜን ኮሪያ ጉዳዮችና እነዚህ ፓናማ ካናል፣ እንደ ግሪንላንድ፣ የሜክሲኮ ጉዳይ፣ እነዚህ በጣም አደገኛ critical በምርጫ ቅስቀሳቸው ወቅት ሲናገሯቸው የነበሩትን ነገሮች ድጋሚ የመጡባቸውና የተፈተኑበት ነውና በጣም አስቸጋሪ በሆነ መንገድ የዚህ የሩሲያና የዩክሬን ጦርነት እሳቸው እንዳሉት በ24 ሰዓታት ቀርቶ በ3 ወራት ውስጥ እንደማያጠናቀቁት ገብቷቸዋል እና ሁኔታው እንደውም ውስብስብ ነው የሚል አይነት ሀሳብም ሲያነሱ ነበር። በቀላሉ የሚፈታም አይደለም። ምክንያቱም ይሄ ጦርነት ትራምፕ የምዕራቡ ዓለም ቁልፍ መሪ ሀገር መሪ ፕሬዚዳንት ሆነው ቢመጡም ሁኔታዎች ደግሞ ከአውሮፓም ጋር አብረው የሚታዩ፣ ከኔቶም ጋር አብረው የሚታዩ፣ ከሩሲያ ጥንካሬና ደግሞ ወደኋላ ማፈግፈግ አይነት ፖለቲካዊ አካሄዶች ላይ ትኩረት ያደረገ በመሆኑ ቀላል ሆኖ አላገኙትም እና ምናልባት ይሄ January 20 ላይ በዓለ ሲመታቸውን እስከሚፈጽሙ ድረስ አንዳች ለውጥ ይመጣል ብለውም አልገመቱም ዶናልድ ትራምፕ እና ይሄኛው ጦርነት ተባብሶ ሊቀጥል ይችላል፣ እንደውም ካሰብን ውጭ ነው አይነት ሀሳብ ሲሰጡ ነበረ። ምክንያቱም አንደኛ ራሳቸው ፕሬዚዳንት ቮሎዲሚር ዘለንስኪ የዩክሬኑ ፕሬዚዳንት ሲሰጡት የነበረው ሀሳብ እቅዳቸው ላይ ክሪሚያን ሁላ የማስመለስ ፍላጎት አላቸውና ይሄ የማይሆን ነገር ነው። ይሄን ነገር በሌላ ጊዜ ተመልሰው እኛ ስንፈልገውት ይመጣሉ የሚል ሀሳብ ከዶናልድ ትራምፕ አማካሪዎቻቸው ምላሽ ተሰጥቷቸው ነበርና አሁን ያለው ሁኔታ በእርግጥ በኩርስክ በኩልም ከባድ የሆነ ጥቃት የዩክሬን ኃይሎች በድጋሜ offensive በሚባለው መንገድ በድጋሜ ኩርስክ ላይ አደገኛ ጥቃት ፈጽመዋል። በሌላ በኩል ደግሞ ተይዞ የማያውቅ ቁልፍ the largest area የሚባለውን ዶንባስ አካባቢ የሚባል አንድ ቦታ ክራኮቭን በቁጥጥራቸው ስር አውለዋል እና strategically ም እነ ፑቲን advance እያደረጉበት የሚሄዱበትን ርቀት መንገድ ለድርድር በራሳቸው ፍላጎት ልክ ለማስቀመጥ ድርድራቸውን ለማስኬድ እድል ያገኙበትን አጋጣሚ ፈጥረዋልና ትራምፕ መምጣታቸው እንደተባለው actually አውርተንበታል ከዚህ በፊት፣ በጣም devastating በሆነ መንገድ Middle East ም ላይ ሩሲያና ዩክሬን ጦርነትም ላይ መፍትሄ ሊያመጡ ይችላል፣ ወይም ደግሞ ሰላማዊ በሆነ መንገድ ወይ ደግሞ ለሆነ አካል ባዳላ መንገድ ጦርነቱን ሊቋጩት ይችላሉ የሚሉ ሀሳቦች ከዚህ በፊት በስፋት አንስተናል እና ዶናልድ ትራምፕ እንደመጡ የሩሲያና የዩክሬን ጦርነት የነ ፑቲን ጉዳይ በቀላሉ ሊያዩት አልቻሉም። እነ ፕሬዚዳንት ቭላዲሚር ፑቲን ጋር እስካሁን እንደው በዚህ ጉዳይ ላይ በግልጽ ተነጋገሩ የሚል ሀሳብ አልሰማንም። እነ ፑቲንም የሚሰጡት መግለጫ እኮ ትራምፕ ያቀረቧቸው ሀሳቦች ተቀባይነት የላቸውም የሚሉ መረጃዎች ነው እየወጡ ያሉት። ከዚህ በፊት 20 ዓመት ሲባል ምንድን ነው 20 ዓመት እኛ ለትውልድ ነው የምናስበው፣ መቼውንም በጭራሽ ልትቀላቀል አይገባም የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን የሚል ጠንካራ መግለጫ እነ ድሚትሪ ፔስኮቭ ሰጡ ከክሬምሊን። እንዲህ እንዲህ አይነት ነገሮች ትራምፕ እንደመጡ ስልጣኑን በእጃቸው እንደያዙ እንደፈለጉ የሚወረውሩበት ሆኖ አልተገኘም እና አንደኛ ኮንግረስ የሚባለው ነገር ብዙ እንደሚያስቸግራቸው ይታወቃል። ሁለተኛ የአሜሪካ ፍላጎት ለሩሲያ ያለው ምንድን ነው የሚለውን ደግሞ በራሳቸው የግል ፍላጎትን ብቻ አይደለም። አሁን ብዙ ህጎችን ሊያወጡ ብዙ ህጎችን ሊያሽሩ ይችላሉ። ነገር ግን ብዙ ነገሮችን ደግሞ በራሳቸው በፕሬዝዳንትነታቸው በፕሬዝዳንታዊ ፊርማቸው ብቻ የማያጸድቁበት እድል ስላለ ሁኔታውን ለመመርመር ተገደዋል። ከዚህ በፊት በእርግጥ በ24 ሰዓታት ውስጥ ጦርነቱን አስቆመዋሉ ሲሉ ትራምፕ ልክ ይሄ እንደ ንግግር የንግግራቸውን ለማድመቅ ነው እንጂ በትክክል በ24 ሰዓት የጊዜ ሂሳብ ውስጥ ጦርነቱን እንደሚያቆሙት ገብቷቸው አይደለም። ግን አንዳንዴ ስትናገር ሰዎች እንደፈለጉ የሚተረጉሙት አይነት ነገር ሆኖባቸው ነው እንጂ በ24 ሰዓታት ውስጥ አስቆመዋለሁ ሲባል ያው አቅሙ አለኝ ለማለት ያህል ነው እንጂ እንደው ሰዓቱ 24 ሰዓታት ብቻ ትሆናለች የሚል ግንዛቤም አይኖራቸውም።
ቀላል ነው ማለት
ቀላል ነው፣ በቃ expression ኣቸው ቀላል ነው።
ግን አሁን ቀላል እንዳልሆነ
እንዳልሆነ ገባቸው። እንደውም ውስብስብ ነው አሉ። Plus ደግሞ አሁን የዶናልድ ትራምፕ የእነዚህ team ኦቻቸው አማካሪዎቻቸው ከነ ዘለንስኪም ጋር የተለያዩ ጉዳዮችን እየተወያዩ ነው። ዘለንስኪ ትራምፕ ጦርነቱን ያስቆሙታል ብለው ተስፋ አድርገዋል። በጣም አስቸጋሪ ፕሬዚዳንት ናቸው። አንድ offer ቀርቦላቸው እኔ የሚሰጠኝ የትኛውንም guarantee ከአሜሪካ ውጭ ብዙም ዋስትና አይሰጠኝም። በዚህ ልክ obviously ልትል ትችላለህ፣ ምንም ጥያቄ የለውም። ግን አንዳንዴ አንዳንድ ሀገራት ብቻቸውን ቆመው እንኳን አሁን ኢራንን ተመልከት። ኢራን ብቻዋን ናት። እንግዲህ ለዘለንስኪ ሌሎች የአውሮፓ ሀገራት guarantee ሊሰጧቸው ነው፣ አሜሪካ ላሰጣቸው ነው። ኢራን ማንም ሳይሰጣት ብቻዋን እዛው ጎረቤቶቿ እንኳን እንትን guarantee ሳይሰጧት ብቻዋን እንደ ሀገር የቆመችበትን ማየት ትችላለህ። እዛ አውሮፓ ተቀምጠህ የአውሮፓ ሀገራት በጣም ጠንካራ የፖለቲካ ስርዓት ያላቸው እንደግፈውታለን ሲባል አይ ከአሜሪካ ውጭ እንዴት ብዬ ማን አምናለሁ? እንደ at least obviously እናውቀዋለን የአሜሪካን ጫና መንግስት እስከ ማስቀየር ምንም ልታደርግ ትችላለች። ግን እንደ አንድ መሪ አራት ክልልህን ግዛትህን ሰጥተህ እንደው አንድ power ን ብቻ ብቻንም እኮ መፋለም አለብህ አይደል? ሁሉም ጀርባውን ቢሰጥም ግዛቴን አስመልሳለሁ ብለው የሞከሩ ነው። በእርግጥ ግን ጦርነቱ እርግጥ ነው የሩሲያና የምዕራቡ ነው፣ የሩሲያና የአሜሪካ ጦርነት ነው፣ ይታወቃል። ዘለንስኪ ደግሞ የዩክሬንና የሩሲያ የሚለውን definition ትተው ጭራሽ ከሱ ተሻግረው የአውሮፓ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት እና የአሜሪካ ነው የሚል ድምዳሜ ላይ ደርሰዋል። እና obviously ችግር ሊኖር ይችላል። እና ያላቸው አቋማቸውም አንዳንዴ እንደው እንደ አንድ ዩክሬናዊ ሆነ ብታስበው፣ የዩክሬን ሰው ብትሆን እንደ ይህ ሰው ምንድን ነው አቋማቸውም ልትል ትችላለህ። ዋጋ ያስከፍሏቸዋል ከሚለው አንጻር ነውና ይሄ ከደቡብ ኮሪያ ጋር የተነሱ ሀሳቦች አሉ። ያው ከሰሜን ኮሪያም ጋር አብሮ የሚታይ ነው እንዳልከው። ምንድን ነው እዛ ሰሜን ኮሪያ ደቡብ ኮሪያ ላይ ያለው ወታደር 28 ሺህ አካባቢ አለ፣ ምን ይሰራል ካልተከፈለው የሚል አይነት አቋም ያላቸው ሰው ናቸውና maybe እቺ የ hypersonic ሚሳይል ሙከራ አንደኛ ኪም ጆንግ ኡን ያስወነጨፏት ብቻ አይደለም። ኪም ጆንግ ኡን አይታችሁ ከሆነ ቪዲዮን ካገኘን እንትን እንለዋለን። ከልጃቸው ጋር እንግዲህ ተተኪ ልትሆን ትችላለች የምትባለው ልጃቸው ጋር ሆኖ በ video conference ነበረ ሲያዩ የነበረውና ያው በማስወንጨፍ rocket man ስለሆኑ እንትን ሲሉ ነበርና ትንሽ ትራምፕ ምንድን ብሎባቸዋል? ከነዚህ ከነ canal ኦቹም ከግሪንላንድም ምንድን ነው የሜክሲኮ peninsula የሚባል አለ አይደለ? እሱ የሜክሲኮ peninsula መባል የለበትም፣ የአሜሪካ
Gulf of Mexico ን ወደ Gulf of America
አሜሪካ ማድረግ አለብን የሚል ሀሳብ ማስተዋልና
ትርጉሙ ግን ባህረ ሰላጤ ወደ አሜሪካ ባህረ ሰላጤ እንቀይረው እንደማለት ነው።
ይህ እንዴት እነ ፑቲንን እንደሚደግፏቸው።
እሱ ነው የምልህ። Like ባለፈውም አሁን የፓናማን የግሪንላንድ ምናምን ጉዳይ ፑቲን ቢለው ኖሮ እያልን አልነበረ? Expansionist ተብሎ በቃ ይሄ ተስፋፊ፣ ይሄ ግዛቱን የማስፋፋት፣ even ትላንትና እስራኤል ቱርክን፣ ኦቶማንን፣ ቱርኮችን ኤርዶሃንን ስትከስ ወይም ለጦርነት መዘጋጀት አለብን ምናምን ስትል ምክንያት ያደረገችው የኤርዶሃን የኦቶማን aspiration አለ፣ የኦቶማን empire፣ የኦቶማን የቀድሞ የኦቶማን ስልጣኔን መልሶ የማምጣት፣ ግዛት የመመለስ aspiration አለው ብላ ነው እንግዲህ እንደ pretext ክስ ያቀረበችው እና ለጦርነት ልዘጋጅም ያለችው። ፑቲንንም ይሄ ሁሉ የምዕራብ ዓለም ይጨንቀኛል፣ ይወረናል፣ ካሁን ካሁን ይመጣብናል እያለ የሚጨነቀው በምን ምክንያት ነው? ፑቲን ግዛት የማስፋት የቀደመችው የ USSR ን የማምጣት ሀሳብ አለው ስለሚል ነው። Okay፣ ትራምፕን ተመልከቱ። አሁን ትራምፕ ምን እያደረገ ነው? ከፓናማ እስከ ግሪንላንድ ድረስ ባለው አካባቢ ላይ እኮ እንግዲህ ስም መቀየር እኮ አይደለም። ፓናማ ለምሳሌ ምንድን ነበር ያለው ትላንትና ማታ ሲናገር? Fact check ይፈልጋል የኛ ጉዳይ፣ በ quotation ውስጥ ሆኖ ይወሰድ።
ከ MAGA ጋር አገናኝቶታል።
አዎ፣ የእንትኑን የ the greatest በጣም የፓናማ ላይ የተሰራውን አሜሪካዎች ናቸው የሰሩት የፓናማ ቦይን አይደለ? እና በጣም ያ የተሰራው ቦይ የአሜሪካ የውጭ በጣም ከፍተኛውን invest አድርጋ የሰራችው ሀብቷ ነው። እና exactly ይሁን አይሁን አላቅም፣ እንዳልኩ fact check ይፈልጋል ውድ ኢንቨስትመንት መሆን አለመሆኑን፣ ግን በጣም የተራቀቀ ቴክኖሎጂ እንደሆነ ይታወቃል። ያው ፓናማ ላይ የባህሩን መሙላትና መጉደል እያመጣጠነ መርከቦችን ከፍና ዝቅ እያደረገ የሚያስተላልፍ canal ነው እና በጣም የተራቀቀ ቴክኖሎጂ ነው። ከተሰራም ረዥም ዓመታት ሆኖታል። So እዛ ቦታ ላይ አሁን ትራምፕ ሲናገሩ ትራምፕ ያሉበትን ቦታ ወይም ደግሞ ትራምፕ አሁን እየተናገሯቸው ያሉ፣ እኛም እያነሳናቸው ያሉ ሀሳቦችን እንዲናገሩ ወይም ደግሞ "Make America Great Again" ብለው ከውስጥ ጀምረው እስከ ውጭ ድረስ እንዲመጡ አድርጓቸዋል ብዬ የማስበው ነገር ምን መሰለህ? ዓለም ያለችበት ፖለቲካ ነው። ሩሲያ በአንድ በኩል በዚህ በምስራቅ ዩክሬን በኩል ፍላጎቷን ለማስከበር እየሰራች ነው። ቻይና ወጥታ ከድንበሯ ከአቅራቢያዋ ወጥታ ፓናማ ደርሳለች። በግሪንላንድ በኩል በነ ካናዳ በኩል እንደፈለገች ለመሆን ጥረት በማድረግ ላይ ነች። ሰሜን ኮሪያ ሌላኛዋ ሀገር እንደምታየው እንግዲህ የኒውክሌር ባለቤትም መሆኗን እያወራን አይደለ? እዚህ ደረጃ ላይ መጥታለች። እነ ኢራን የምትላቸው ሀገራት 60% የበለጸገ ዩራኒየም አራት International Atomic Energy Agency 60% የበለጸገ አራት ኒውክሊየር ጦር መሳሪያ መስራት ትችላለች አለ። 60% ያው ከዚህ በፊት እንዳልነው በሁለተኛ የዓለም ጦርነት ሂሮሺማና ናጋሳኪ ላይ የተጣለው ቦምብ 64% ነበረ የተጣራ የዩራኒየም የበለጸገ ዩራኒየም የነበረው። So ቢያንስ ቢያንስ አንደኛው ማለት ሁለተኛ የዓለም ጦርነት ላይ አሜሪካ የጣለችውን ቦምብ ለመስራት አቅም አላት። ቢያንስ ቢያንስ ነው ኢራን። አሁን ይሄ የኔ ሀሳብ አይደለም። International Atomic Energy Agency ዓለም አቀፉ የመንግስታቱ ድርጅት ውስጥ ያለ
እንደውም 82% ደርሳለች ብለዋል።
እንግዲህ በዛ ደረጃ 90% ነው ዋና የሚባለው፣ 90% መበልጸግ አለበት። 82% ደርሶ ሀገራቱ በዚህ ደረጃ በባይደን አስተዳደር ዘመን ደግሞ አሜሪካ ዝም ብለህ ስታያት በተለይ በውጭ ግንኙነት ፖሊሲዋ እየተዳከመች ነው የመጣችው። እንዲያውም ትራምፕ ምንድን ነው ያለው? ከአፍጋኒስታን ስንወጣ አለ፣ ከአፍጋኒስታን ስንወጣ ተዋርደን የወጣነው እና ያ ተዋርደን የወጣንበትን መንገድ ቭላዲሚር ፑቲን ካየ በኋላ በቃ እነዚህ ሰዎች ምንም ሊያመጡ አይችሉም ብሎ አስቦ ነው ዩክሬንን የወረረው እያለ ሲናገር ነበር። እና I don't buy it፣ ግን የእሱን መረዳት ነው አሁን እየነገርኩ ያሉት ዓለም ያለችበት ሁኔታ እና then ትራምፕ ሲመጣ ከዛ "Make America Great Again" ሲል ምን ሊያደርግ ነው ያሰበው? ከዛ ውጤቱንም ለመረዳት ያው cause and effect የሚለውን ነገር ለማንሳት እንዲመች ብዬ ነውና ዓለም በእንደዚህ አይነት ውጥረት ውስጥ እየሆነች የአሜሪካን ተገዳዳሪነት፣ በቀደመው ጊዜ የነበረውን የአሜሪካ ተገዳዳሪነት እኛም እኮ እየሰራን ነው አይደለ? Multipolar የሆነ world እየመጣ ነው። አሜሪካ ጋር ትከሻ ለትከሻ የሚጋፋ world ዓለም እየመጣ ነው። እነ ቻይና ማዕቀብ ጣልክባቸው አልጣልክባቸው መቀጠል ይችላሉ። እነ ሩሲያ ማዕቀብ ጥለህባቸውም ቢሆን በጦርነት ውስጥ ኢኮኖሚያቸው in the long run በረጅም ጊዜ ጫና ሊኖርበት ቢችልም አሁን ላይ ባለው ነባራዊ ሁኔታ ግን stable አድርጎ እንዲያውም እድገት አሳይቶ እየቀጠለ ነው። እነ ኢራን እንዳልኩ ለኒውክሊየር፣ ሰሜን ኮሪያ hypersonic እየሞከረች ነው። ቻይና ፓናማ ደርሳለች፣ ከአሜሪካ አፍንጫ ስር ደርሳለች። ስለዚህ የአሜሪካ የቀደመ great የምትባለው ወይም ደግሞ የአሜሪካ የቀደመ ተጽዕኖ ፈጣሪነት አሁን እንደቀደመው አይደለም፣ እየተዳከመ መጥቷል፣ እየቀነሰ መጥቷል። ስለዚህ ትራምፕ ሲመጣ ነጋዴነቱ ምናምንነቱ እንደ ነገሮቹ እንዳለው፣ ቢሊዮነርነቱ እንዳለ ሆኖ ማሳካት የሚፈልገው አሜሪካን ወደ ቀደመ ቦታዋ መልሳለሁ ሲል ከውስጥ ይጀምራል። እዛው ከውስጥ ሲጀምር ያው ከዚህ በደንብ ስላወራንበት ምንድን ነው የሚያደርገው? ይሄ የእንትን የድንጋይ ከሰል በእንትና ጊዜ ያለ ነበር፣ በባይደን ጊዜ ወደ 50 ትሪሊየን ዶላር ኢኮኖሚ የሚያንቀሳቅስ የነዳጅ የ energy sector እንዲቋረጥ ተደርጓል። ከዚህ ከ climate change ከምናምን ጋር በተገናኘ ውሳኔ ያሳልፈውበታል ከሳምንታት በፊት ባይደን 50 ትሪሊየን ዶላር። እንደምታውቀው አሜሪካ ያለባት ብድር 36 ትሪሊየን አካባቢ ነው። 36 ትሪሊየን ዶላር አካባቢ የአሜሪካ ብድር ማለት ነው። እንግዲህ ይህን ያክል ብድር ኖሮብን ግን ደግሞ እስከ 50 ትሪሊየን ዶላር ኢኮኖሚያችንን ሊያንቀሳቅስ የሚችለው የ energy sector ኣችን በነ ትራምፕ በነ ባይደን እንዲቋረጥ ተደርጓል። ስለዚህ ውስጥ ላይ የሚሰሩት ነገር ከውስጥ ሲጀምሩ ይህንን እነ ባይደን አበላሽተውታል ብለው የሚያስቡትን ያው የ climate ለውጥ ወይም የ climate change አለ ብሎ አያምንም ትራምፕ። ስለ አካባቢ ስነ ምህዳር ምናምን አይመለከተኝም የሚል ሰው ነው ትራምፕ እንደምታውቀውና ድጋሜ የድፍድፍ ነዳጁን፣ የድንጋይ ከሰሉን የመሳሰሉትን የ industrial revolution fuel የነበሩትን አቅሞች ድጋሚ በአሜሪካ ውስጥ የመመለስ ፍላጎት አለው። ውስጥ ላይ ኢኮኖሚውን እንዲያንሰራራ የማድረግ አካሄዱ ይሄኛው መንገድ ነው። ከውጭስ አሁን ከዛው ይጀምርና ከዛ በዙሪያቸው ካሉ ሀገራት ላይ ነው ትራምፕ አሁን ተጽዕኖ ፈጣሪነቱን እያሰፋ የሚሄደው። ስያሜው መቀየሩን Gulf of የሜክሲኮ ባህረ ሰላጤን የአሜሪካ ባህረ ሰላጤም የማለት እቅድ ያን ያክል እንትን የለውም። ከዛ ባለፈ ግን ለምሳሌ
Own እንደማድረግ ስለሚቆጠር ነው።
አዎ፣ own ለማድረግ ያው የነሱ እኮ ነው የምልህ። በዛ ቦታ ላይ ሜክሲኮ እንትን ብትልም እንኳን እንደፈለጉ የሚሆኑበት አሁን ቻይና ባለችበት የዚህኛው የደቡባዊ ቻይና ባህረ ሰላጤ ላይ በቃ የኔ ነው ብላ አይደለ Exactly፣ የነሱ እንደሆነ ይታወቃል።
ወስዳለች። Obviously.
እና እሱም እንደዛ እያለ ነበር። አሁን ፓናማ
ስሙ ነው እንጂ obviously እነሱ ናቸው እንትን የሚሉ።
እሱ ከዛ ስሙን ለመቀየር ነው አሁን። እና ፓናማ ጋር ስትሄድ ፓናማን ቅድም እንዳልኩ በጣም ውድ ያወጣንበት ኢንቨስትመንት ነው ምናምን ካለ በኋላ አሁን ፓናማን መግቢያና መውጫውን የያዘችው ቻይና ነች። በዛ ፓናማ ብቻ ሳይሆን ከፓናማ ወረድ ብሎ እነ ቬንዙዌላ ላይ ባለፈው ያወራነው በጣም የባህር ኃይሏን ማስተናገድ የሚችል ወደብ ሰርታለች ቻይና። ካናዳ ጋር ሰሞኑን አንድ ቪዲዮ ያየው ነበረ፣ የዢ ጂንፒንግ እና የካናዳው ጀስቲን ትሩዶ ራሳቸውን ከስልጣን አነሱ። በነገር ላይ አይደል፣ እሳቸው ያው እንደ ዜና ሰርተናል ብዬ አስባለሁ። ከስልጣን ከመነሳታቸው በፊት ከዢ ጂንፒንግ ጋር በነበራቸው ቆይታ ላይ ዢ ጂንፒንግ እንትናን የሚያወራበት manner፣ ትሩዶን የሚያወራበት manner በጣም commanding ነው። እንዴት ያወራነውን ነገር ለሚዲያ አጋልጠህ ትሰጣለህ? እንደዚህ አድርገን መስራት አንችልም ምናምን እያለ ሲያወራው ነበርና ቻይና ወደ አሜሪካ ወዳለችበት አቅራቢያ ስትመጣ እነ ፓናማ እነ ቬንዙዌላ ላይ ብቻ አይደለም፣ የምዕራቡ ዓለም አጋር ነች የምትባለው እነ ካናዳ ውስጥ ጭምር እንቅስቃሴ ጀምራለች፣ በንግድ በመሳሰሉት እንቅስቃሴዎች ማለት ነው። ከዛ እነ ሩሲያም አሉ፣ ያው እንደምናውቀው የጦር መርከባቸው።
ሰርቢያ ምናምን እኮ እየሰሩ ነው አብረው።
አዎ፣ እና ስለዚህ የነዚህ ሀገራት መምጣት የአሜሪካን ተገዳዳሪነት፣ የአሜሪካን ተጽዕኖ ፈጣሪነት እየቀነሰው ስለመጣ ትራምፕ ፓናማንም እንያዝ ሲሉ በሌላ ቋንቋ ቻይናን እናባርር ነው እያሉ ያሉት። ግሪንላንድን እንያዝ ሲሉ ግሪንላንድ ለ national security ያችን እንፈልገዋለን ነው ያሉት። ለብሔራዊ ደህንነት ጥቅማችን እንፈልገዋለን
ነው ያሉት። እኮ እዛ አለ፣ የሆነ airspace አላቸው እዛ።
አዎ፣ እንደምታውቀው የዴንማርክ መሆኑን የምታውቁ ከሆነ የዴንማርክ ነው own የምታደርገው ዴንማርክ ነች። ግን ዴንማርክ own እንደምታደርገው የሰማ ነው አሁን ዶናልድ ትራምፕ ግሪንላንድ ልጠቅልለው ሲሉ ነው። ከዛ በፊት እኔ
እንደ autonomous ነገር
ነበር የሚመስለኝና እሳቸውም እንዲህ ነው ያሉት። ሰው ያወቀው የዴንማርክ መሆኑን እንደዚህ ከዚህ በኋላ ነው።
በዚህ እኮ እዛ አካባቢ በጣም interesting የሆኑ አካባቢዎች አሉ። እንደዚህ ብዙ ቻናሎች አሉ። የሚገርም ነገር space ኣቸው ይሄ ማለት ownership ኣቸው የማን ነው ጥያቄ ውስጥ የገቡ አሉ።
መግቢያ መውጫ እንግዲህ በቅኝ ግዛት ዘመን እየገሰገሱ ሂደው ያው ቀድሞ በሄድ አይደለ
60,000 እንኳን አይሞሉም አሁን የግሪንላንድ ሰዎች
ነዋሪዎቹን ያን አካባቢ ለ national ጥቅማችን፣ ለ national interest ኣችን። ስለዚህ የዶናልድ ትራምፕ አካሄድ ለምሳሌ እንደ አንድ አሜሪካ የሆነ ብትመለከተው፣ እንደ አንድ እነ ሩሲያ እነ ቻይና ሊውጡክ እየመጡ አሁን እያወራ ነው አይደለ? ምን ታርግ አሜሪካ አይደለ? አሁን ስለ አሜሪካ እያወራን ስለሆነ ስለ ሩሲያ በደንብ ያወራንበት ቀን አለ። ስለ ቻይና በደንብ ያወራንበት ቀን አለ። አሁን አሜሪካ ደግሞ ምን ታድርግ? ቻይና በዚህ ደረጃ አስፈሪ ሆና እየመጣች፣ ትከሻ ለትከሻ የምትጋፋት ሀገር ሆና፣ በኢኮኖሚው ተገዳዳሪ ሆና እየመጣች፣ በ military ው ተገዳዳሪ ሆና እየመጣች፣ እንዲያውም በአንዳንድ ዘርፍ በባህር ኃይል በመሳሰሉት በልጣ እየተገኘች፣ እነ እንትና እነ ቻይና ማለት እነ ሩሲያ በዚህ ደረጃ ጠንካራ ሆነው እየመጡ then ትራምፕ እጃቸውን አጣጥፈው ነው ወይ መቀመጥ ያለባቸው? አይደለም። Obviously እንደ አንድ ሀገሩን የሚወድ ሰው ወይም እንደ አንድ አሜሪካዊ ካሰብከው ማለት ነው። ስለዚህ counter offensive ይፈልጋል፣ የመልሶ እርምጃ የምትወስዳቸው ነገሮች ያስፈልጋል እና የነዛ አካሄዱ አንድ አካል ነው እንግዲህ እነ ፓናማን እንጠቀልላለን፣ እነ ግሪንላንድን እንይዛለን የሚሉት ሀሳቦች ማለት ነው። አሁን ችግሩ በወታደራዊ መንገድ ነው ይሄ ነገር የሚሳካው ወይስ በሰላማዊ መንገድ ነው? ያው ካናዳን እንጠቀልላለሁ እያሉ 51ኛ ግዛት እናድርጋት እያሉ ነው። በወታደራዊ መንገድ ነው ወይስ በምንድን ነው ሲባል ትራምፕ የተናገሩት ነገር ምንድን ነው? ፓናማ ላይና ግሪንላንድ ላይ ወታደራዊ አማራጭ የሚጠይቅ ከሆነ ወታደራዊ አማራጭ ሊከተሉ የሚችልበትን ሁኔታ ፍንጭ ሰጥተዋል። ፓናማ ላይና የግሪንላንድ ጉዳይ ላይ እንግዲህ ጉዳዩ ምን ያክል serious እንደሆነ፣ ካናዳ ላይ ግን ምንም ከወታደራዊ ግንኙነት ጋር ጠይቆት ነበር። እንዲያውም ጋዜጠኛው 1 ሰዓት ከ30 ገደማ ነው አይደል? አጠቃላይ ይሄኛውም የፑቲን actually 4 ሰዓት ኮንፈረንስ ነበር።
ማራቶን ነው የተባለው። በጣም አራት እጥፍ።
እና የሙሉ እንትኑን አይቸው ስለነበር ነውና የፓናማና የግሪንላንድ ጉዳይን አሁን እንደ አሜሪካ በቀጠናው ፍላጎት ማስከበሪያ ሆነው ስለመጡ፣ ከዛ መብት አለን ብለው ስለሚያስቡ፣ በተለይ ፓናማ ካናል ላይ የፓናማ ቦይን ስምምነት አለን፣ በስምምነቱ መሰረት እየተተገበረ አይደለም። አሁን ቻይና ነች መግቢያ መውጫውን ያዘችው። ስለዚህ ቻይናን ከዚህ ቀጠና እናባራለን የሚል ነው። ስለዚህ የነ ግሪንላንድ የነ ፓናማ ጉዳይ it's not about የሆነ ከተስፋፊነትም ያልፍና በዛ ቀጠና ላይ የቻይናንና የነ ሩሲያን እንቅስቃሴ አሁን መጥተዋል። በቃ ድንበራቸውን አልፈው ስለመጡ፣ አሜሪካ አፍንጫ ስር ስለመጡ አሁን ከአሜሪካ አፍንጫ ስር መልሶ የመግፋት ጉዳይ ነው። እነዚህ ሀገራትስ አሁን እነ ቬንዙዌላ ውስጥ እነ ፓናማ ውስጥ ኢንቨስትመንት አላቸው እኮ እነ ቻይና፣ በዝምታ ይመለከታሉ ወይ? በቃ ጓዛችሁን ጠቅልላችሁ ውጡ ሲባሉ በ agreement ም በለው በምንም በለው እንዳልነው አሁን የሚገዳደሩ ሀገራት እየሆኑ መጥተዋል። አሜሪካ በእርግጥ በጦርነት ላይ የምናውቃት እንዳለ ታሪኳ ቢሆንም these days ደግሞ ምን አይነት ወታደራዊ ቴክኖሎጂ ወይም አቅም ላይ እንዳለች በተወሰነ መልኩ ከምታደርጋቸው ሙከራዎች በቀር እንዲህ የምናውቀው ነገር የለም እና አስፈሪ የሚያደርገው ብዬ የማስበው የትራምፕን የስልጣን ዘመን ተገፍተናል ወይም ደግሞ እየተጨቆንን ነው ወይም ጫና መጡብን ብለው የሚያስቡትን ሀሳብ መነሻ አድርገው እሱን counter ለማድረግ የሚወስዷቸው እርምጃዎች ይዘውት የሚመጣው chaos አሁን ከፓናማም ጀምረው ግሪንላንድ እንኳ የዴንማርክ ስለሆነ ብዙም እንትን አይልም። ዴንማርክ ላይ ታሪፍ ብጥልባት እንደዛም ነው ያለው። ፓናማ ላይ ግን ስጋቶች አሉ እነ ቻይናም ጭምር ስላሉና ይሄኛው ጉዳይ በተቀረው ዓለም ላይ እንግዲህ ከነ ኢራን እስከነ ሰሜን ኮሪያ ድረስ አብሮ extend ያደርጋል ብዬ አስባለሁ።
ትክክል ነው። ትርጉሙ ነው እዚህ ላይ እንትን የሚለው። የ1999 ላይ ያለ ጂሚ ካርተር አሳልፈው የሰጡት ይሄን ቦይ ለፓናማ። ስለዚህ እንዳልከው በጣም በትልቅ ኢንቨስትመንት ከ1904 እስከ 1914 አካባቢ ድረስ ነው የተገነባውና እነ ሩዝቬልት የመጀመሪያው በነበሩበት ሰዓት የተደረገ ነውና ትልቅ ኢንቨስትመንት ነው። ትልቅ ቴክኖሎጂ እንትን ያሉበት ነው። አሜሪካ strategic ነው ለአሜሪካ ከሰሜን አሜሪካ ወደ ኤዥያም ለመግባት ወደ ተለያዩ አቅጣጫዎችም ብቸኛ የሆነ አማራጭ ነውና 2.3% አካባቢ አመታዊ የንግድ ልውውጥ የሚደረግበት ነው። አሜሪካ በዛ ልክ ነው የምታየውና ከዛም ባሻገር ግን aspiration ኑ የመጣው እንዴት ነው ያልከው ትልቅ ሀሳብ ነው። ምናልባት የነ ፕሬዚዳንት ቭላዲሚር ፑቲን እየሰፉ መሄድ እነዚህን ወደ ዩክሬንም በሞልዶቫም አካባቢ ያለውን ነገር በጆርጂያም የሚፈልጉትን ብቻ ፕሬዚዳንት ቭላዲሚር ፑቲን ያላደረጉት ነገር የለም እስካሁን ባለው ሁኔታና ከዛ አንጻር ያለው የመንቀሳቀስ ከዛ ግዛቶችን የማስፋት የመጠቅለል አካሄዶች እነ ትራምፕን click አድርጓቸው ወይም ደግሞ እነሱ እንደው መጠቅለል ባይባልም እንኳ አንተ በጣም ያነሳኸው ትልቁ ሀሳብ እየመጡብን ነው፣ እየገሰገሱብን ነው። ስለዚህ እየመጡ ስለሆነ እነሱ ደግሞ የሚመጡበት መንገድ ግዛት እያሰፉ claim የሚያደርጓቸውን አካባቢዎች ወደ ራሳቸው እያስገቡ ጦር እያሳደጉ ነው የመጡት። Then ቤጂንግ አፍንጫችን ስር መጣች ሰሜን አሜሪካ ብለው ስላሰቡ በዚህ ልክ እኛም መንቀሳቀስ አለብን ከሚል አንጻር እውነት ነው። By the way MAGA, Make America Great Again የሚሉ ሰው ፕሬዚዳንት ትራምፕ ለአሜሪካ ያላቸውን ፍቅር የ white supremacist ውስጥ እኮ ስትካተት መቼስ ሌላውን ቢገፋም አሜሪካን ትጠላለህ ማለት አይደለም። ለአሜሪካም የተለየ ፍቅር አላቸው ማለት ነው። ትራምፕ በተለየ ነገር የሚመለከቷትን አሜሪካ በዚህ ልክ እነ ቤጂንግ እነ ሞስኮ እየከበቧት ሲመጡ ቆሞ ይመለከታሉ ብሎ ማሰብ የዋህነት ነው። እንደ አንድ መሪም እንደው ትንሽ የሳቸው የተለየ ሆነ ነው እንጂ እንደ አንድ መሪም ሀገራቸውን ደህንነቷን ለማስከበር፣ ሀገራቸውን ያላትን ተጽዕኖ ፈጣሪነት ለማስቀጠል ይህን ላያደርጉ አይችሉም። ምንም እንኳን እነ ፑቲንና እነ ትራምፕ የሚፈልጉባቸው አጋጣሚዎች አንዳንድ ቀጠናዎች ላይ ያላቸው የፖለቲካ ፍላጎት መሰረቱንም ስትመለከተው ፑቲን አንድ ሁለት ሶስት አራት ብለህ የምዘረዘርላቸው ታሪካዊ ምክንያቶች፣ የኢኮኖሚ ምክንያቶች፣ ስጋት፣ especially ስጋት፣ ታሪክ ምናምን እንኳን ይቅር፣ እውነትን ነው ስጋት። ስለዚህ እንደዚህ አይነት ነገሮችን ስትመለከት ምንም እንኳን የነ ትራምፕና የነ ፑቲን እንደው ራሳቸውን ለማስከበር ከሚሄዱበት ርቀት ወይንም ደግሞ ከራሳቸው ብሔራዊ ጥቅም አንጻር የሚመለከቱበትን መንገድ ስትመለከተው ብዙ ልዩነት፣ የትራምፕ እንደው ትንሽ አንድ ሉዓላዊ ሀገር፣ ዩክሬን ሉዓላዊ ሀገር አይደለችም ማለት ሳይሆን ምክንያቶች ስላሉ አንስተነዋል። ከዛ ምክንያት አንጻር የነ ፑቲን ውሃ ሊያነሳ ይችላል። የትራምፕ ደግሞ ገና ለገና ሊመጡብን ነው፣ ገና ለገና ይሄ በስምምነት ላይ እንኳን መሰረት ያደረገ አይደለም አይደለ? እየሰፉ ያሉት እነ ቻይና ገና ሊመጡብን ነው፣ እየመጡብን ነው። ስለዚህ የሆነ ነገር ማድረግ አለብን በሚል አንድ ሉዓላዊ ቦታ ላይ ሄደው በዚህ ልክ ጂሚ ካርተር 1999 ላይ ሰጥተዋት በስምምነት ነው ያለቀውና ድጋሜ የመውሰድ ፍላጎት፣ ግሪንላንድ ላይ ደግሞ ያላቸውን ፍላጎት፣ ልጃቸው ትራምፕ ጁኒየር ነው የሚባለው እሱ ግሪንላንድ ሄዷል በነገራችን ላይ። እና እንዲህ አይነት አስቸጋሪ ነገሮችን የሚፈጥሩበት እንደው ሚዛኑ የተለያየ ቢሆንም ግን እንደ አንድ አሜሪካ super power ሆና ትቀጥላለች ብሎ እንደሚያስብ dictator አይነት አቋም ያላቸው፣ I'm sorry this word፣ እንደዚህ አይነት አካሄድ ያላቸው ሰው ወይንም ደግሞ ከአሜሪካ ጥቅም አንጻር ምንም እሆናለሁ ብለው የሚያስቡ ፕሬዚደንት ምንም የቀልድም ነው ተባለ ምንም ተባለ የ mock ምንድን ናቸው? ካናዳን እኮ 51ኛዋ ግዛት፣ ትሩዶን እኮ የ51ኛዋ ግዛት አስተዳዳሪ እንኳን ደህና መጡ እያሉ የሚስቁባቸው የሚቀልዱባቸው ሊጠቀልሏት እኮ አይደለም፣ ሲቀልዱም ነው። ግን ሲቀልዱ ቢሆንም እንዲህ አይነት ነገር ምን ሲደረግ መጣ ብለህ ታስባለህ። እና የእሳቸው በዛ ፍላጎታቸው በዛ በጣም ሉዓላዊነትን በጣም አስቸጋሪ በሆነ መንገድ የሚጥስ፣ ታስቦ የማይታወቁ ነገሮችን ሊቀይር የሚችል ነው። ምንም እንኳን በተለያዩ መለኪያዎች የተለያየ አቋም ሊኖራቸው ቢችልም እና የትራምፕ ይህን እንደሚያደርጉ ትራምፕ የሚሰጡት መልእክት ምንድን ነው? ለአሜሪካ ላይ ብቻ፣ ሰሜን አሜሪካ ላይ ብቻ፣ አውሮፓ ላይ በሞስኮና በዋሽንግተን ፖለቲካ ላይ የሚቀር ተንጠልጥሎ የሚቀር አይደለም። የሚሰጡት ትርጉም ምንድን ነው? ስለዚህ ዓለም ላይ እንደዚህ አይነት መሪዎችን ትንሽ አይነት claim ካለ፣ ትንሽ አይነት በቃ የኢኮኖሚና የፖለቲካውን የኢኮኖሚ ፍላጎት እንኳን ካለ፣ ልክ አሁን አፍሪካ ቀንድ ላይ ብዙ ሀገራት የብዙ የኢኮኖሚ ጥያቄ ያለባቸው አለ አይደለ? ልክ አሁን ኢትዮጵያ ባህር በር እንደሚያስፈልጋት ይታሰባል። ምንድን ነው የሚያሳዩት ዶናልድ ትራምፕ ካልክ የአንድ ቁልፍ ሀገር፣ ዓለምን የምታሽከረክር ሀገር መሪ ጥቅማችንን ለማስከበር ሉዓላዊ ሀገር ሉዓላዊ ግዛት ውስጥ ቢሆን ገብተን ፍላጎታችንን እናስከብራለን የሚል ትርጉም አለውና በተለያዩ የዓለም ቀጠናዎች እንደዚህ አይነት አመለካከቶች እየሰፉ ይሄዳሉ። ስለዚህ ለሚቀጥለው 2025፣ ለሚቀጥሉት 4 ዓመታት በጠቅላላው ለትራምፕ ስልጣን ላይ በሚሆኑበት ጊዜ ምንድን ነው ሊፈጠር የሚችለው ካልክ፣ ልክ Middle East ላይ እንዳለው እንደነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አይነት ምንድን ነው እዚህ በጎላን ተራሮች አዳዲስ ቦታዎችን ይዘዋል አይደለ? እንደዛ አይነት ነገር አብረህ መሳ ለመሳ የምትሰራበትን እድል የሚፈጥር ነውና ትርጉሙ ዓለምን chaos ውስጥ የሚያስገባ፣ በጣም ደካማ ሀገራት፣ ራሳቸውን መመከት የማይችሉ ሀገራት ግዛታቸውን እየቆረሱ፣ በተለይ ደግሞ ብዙ ይሄ የቅኝ ግዛት demarcation ኖች አሉ አይደል አፍሪካ ላይ? እንደዛ አንዱ እንደው ጠንካራ የአፍሪካ አንዱን አንዱ ላይ እንትን ላይኖር እንደሚችል ቢገመትም ግን ያን እድል በተለይም እንደ አፍሪካ ላሉ ሀገራት ብዙ የድንበር አከላለሉ አዎ ቀላል ነው። አሁን እንትና ማን ናቸው ፕሬዚዳንት አልሲሲ፣ የግብፁ ፕሬዚዳንት፣ ሱዳን እስኪ በዚህ ትቀጥልና ምንም እንኳን ይሄኛው ጀነራሉ ጋር፣ ዋናው ጀነራል ጋር አብረው ቢሰሩም፣ ሱዳን በዚህ ቀውስ ትቀጥልና በነዛ በሻላቲን በሚባሉት አካባቢ ጥሰው ካልገቡ፣ እንዲህ አይነት ሲጀመር አንድ አይነት አቋም አላቸው፣ አንድ አይነት የፖለቲካ ግንዛቤ አላቸው ብዙ መሪዎች። ትራምፕ አሁን በተለይም ትራምፕ የሚወዷቸው ነገሮች አሉ አይደለ? የማይደፈሩ ነገሮችን ማድረግ፣ ኪም ጆንግ ኡን ጋር አንድ የአሜሪካ ፕሬዚዳንት ሲያወራ ትልቅ milestone ነው፣ ትልቅ breakthrough ነው። እንደዚህ አይነት ነገሮችን ስትመለከት የትራምፕ የሚሰጡት ትርጉም ዓለም ላይ ትንሽም ጥያቄ ትኑርህ፣ ትንሽም የጸጥታ ስጋት ይኑርህ፣ በድርድር ከሚሆን ይልቅ በኃይል ጫና በመፍጠር የማድረግ እድሎችን ሊፈጥሩ ይችላል ነው። ቅድም ወደ አነሳነው የዚህ የ Middle East ን ጉዳይ ትራምፕ
ያ Middle East ላይ ከመሄዳችን በፊት አንድ በተደጋጋሚ እንትን የምንለው ነገር አልነበረ? ሩሲያን በተመለከተ ሩሲያና ኔቶ ስምምነት ነበራቸው 1991 ላይ እያለን በጣም በርካታ የምዕራቡ ዓለም ሀገራት ወይም መገናኛ ብዙኃን የለም የምን ስምምነት ነው፣ ምክንያቱም የተጻፈ ነገር ስለሌለ። እነ ሩሲያ ደግሞ እነ ቭላዲሚር ፑቲን ደግሞ ስምምነት አለ፣ ይሄ ወደ ሩሲያ አቅራቢያ አንድ ኢንችም ቢሆን አይጠጋም የሚል ስምምነት ነበራቸው የሚለው ጉዳይ የመከራከሪያ ነጥብ ሆኖ ቆይቶ ነበር። ትላንትና ትራምፕ ካነሱት ጉዳይ መካከል አንደኛው ይሄኛው ጉዳይ ነው። እኔ በቃ ስምምነት አለ ብዬ ነው የማምነው። እነ ባይደን ናቸው ይህን ስምምነት ጥሰው ሩሲያን ያጠቁት። አሁን ለዚህም ነው ቀላል ይሆንልኛል፣ ስምምነቱን ማድረግ ቀላል ይሆንልኛል ብለው የሚያስቡትም። I think ትራምፕ የነ ቭላዲሚር ፑቲን ወደ እነሱ ድንበር አቅጣጫ የዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባልነት ጉዳይን በተመለከተ ስምምነት አለ የሚል መረዳት አለ። ወደ ሩሲያ ድንበር ኔቶ አይስፋፋም የሚል ስምምነት አለ የሚል መረዳት አለው እና ይሄኛውን መረዳት መያዙ which is good። ለምንድነው ወደፊት ለሚሆነው ነገርም ሆነ አሁን ከፑቲን ጋር ያው ወደ ድርድር መምጣታቸው አይቀርም፣ ሊኖር በሚችል የድርድር ሂደት ላይ
ትልቅ ለውጥ ነው።
ትልቅ ለውጥ አለ። በ1991 ላይ ስምምነት ተፈርሞ ነበር ወይም ስምምነት ነበር፣ መረዳት ነበር የሚለውን ጉዳይ በራሱ በእንትና መነሳቱ። ሌላኛው ነገር ኔቶን እንትን አድርጌዋለሁ፣ በጣም ታላቅ አድርጌዋለሁ እያለ ነበረ። ከምን አንጻር ነው ኔቶን ታላቅ አድርጌዋለሁ የሚለው ሀሳብ? እንደምታውቀው የኔቶ በጀት contribution ኣቸው በርካታዎቹ ሀገራት ትራምፕ ስልጣን ላይ በነበረበት ጊዜ ከነበሩት ሀገራት መካከል 21 የሚሆኑቱ እንትን ነበሩ፣ 2% እንኳን ማዋጣት ይከብዳቸው ነበረ።
ጀርመን፣ እንግሊዝ፣ ፈረንሳይን ጨምሮ።
Exactly። ያው አሁን almost 23 ሀገራት አዋጥተዋል። ይሄኛው 23 ሀገራት የበጀታቸውን የአጠቃላይ GDP ያቸውን 2% ለ military defense ላይ ወይም military spend ለውትድርና ለመከላከያ በጀት እንዲያውሉት ሲያደርጉ በሌላ ቋንቋ ኔቶ ከትላንትና ይልቅ ጠንካራ ሆኗል ማለት ነው። ስለዚህ ኔቶ ትራምፕ ይህንን ሀሳብ እያነሱ ነበር። ኔቶን እንዲያውም አጠንክሬዋለሁኝ፣ እንዲያውም አሁን 5% መሆን አለበት። ይሄ ሁሉ ጉዳይ ለካ ምንድነው የሀገራቱ ለምሳሌ እንትና ካናዳ በአመት ወደ 200 ቢሊዮን ዶላር ገደማ እንረዳታለን አሉ። ከዛ የመኪና 20% የእኛን ሀገር የአሜሪካን የመኪና ምርት የምትሸፍነው እሷ ነች አሉ። ግን አንፈልግም አሉ። ወተት ምናምን ታመጣልናለች፣ አንፈልግም ከካናዳ፣ በቃ እዚሁ ማምረት ማድረግ እንችላለን። ስለዚህ ለምንድነው 200 ቢሊዮን ዶላር ለካናዳ የምናወጣው በአመት? እኛ እኮ 30 ምናምን ትሪሊየን ዶላር ብድር አለብን። ስለዚህ ካናዳ የሚሻላት እኛ ጋር ብትሆን በቃ ለ state ነው ወይም ለቴክሳስ ግዛት 200 ቢሊዮን ዶላር አይደለም፣ ከዛ በላይ ብናወጣ ችግር የለውም። State ኣችን የኛ አካል ላልሆነች ሀገር ግን ጎረቤታችን ስለሆነች ብቻ ለምን ይሄን ያክል እናወጣለን? ለዛ ነው ታሪፍ የምንጥልባት ምናምን የሚለውን ነገር እያነሱ ነበር። ይሄ transactional የመሆናቸው ጉዳይ ለማንም አይቀርም። አሁን በጣም ግልጽ የሆነው ነገር አጋር ለምትላቸው ለምዕራብ ዓለም ሀገራት ወዳጅ፣ ለነ ቻይናና ለነ ሩሲያ ደግሞ ጠላት ሆኖ አይደለም የሚቀጥሉት።
ለእነዚህም ሀገራት ለራሳቸው ታሪፍ መጣል ካለበት ታሪፍ ይጥሉባቸዋል። ገንዘብ መክፈል ካለባቸው ገንዘብ እንዲከፍሉ። ዴንማርክ ግሪንላንድን ማንሰጠን ከሆነ እኮ ነው ያለው፣ እንትን ታሪፍ እንጥልባትና ልክ እናስገባታለን አይነት ነገር ነው ያለው። So የትራምፕ ለአጋሮቹም ሆነ ለእንትኑ ለጠላቶቹ transactional የመሆኑ ጉዳይ ሌላኛው መሰረታዊ ነገር ነው ብዬ አስባለሁ በዚህ በተነሳው ጉዳይ ላይ። ሌላኛው የመካከለኛው ምስራቅ የነ ኢራን ጉዳይ ነው። እሱም በተደጋጋሚ ስላለው በጣም ግልጽም እየሆነ ስለመጣ የኢራን የኒውክሌር መርሃ ግብር ጉዳይ for sure በቃ ዋነኛው የትራምፕ የትኩረት አቅጣጫ ብቻ ሳይሆን ኢላማ መሆኑን እያየን ነው። ምን ይመልሳሉ እነ ኢራን ሌላኛው የስጋት ቀጠና ይሆናል ማለት ነው።
ይህ አሁን የትራምፕ ፖለቲካ ወይንም ደግሞ አሁን ወደ ለሚቀጥሉት 4 ዓመታት በዋይት ሀውስ ሲቆዩ መካከለኛው ምስራቅ ላይ ትኩረታቸው ልክ አሁን ኢራን ከሀማስ ጋር፣ ኢራን ከሄዝቦላ፣ ኢራን ከእስራኤል ጋር ምናምን፣ sorry፣ እስራኤል ከነዚህ ኃይሎች ጋር የምታደርገውን ጦርነት ልክ በዛ ልክ እንደሚታየው ሁሉ አሁን ሁኔታዎች ይቀየሩና የዶናልድ ትራምፕ ሙሉ ፍላጎትና አቋም የኢራን የኒውክሌር ጉዳይ ላይ ነው። እንደው የኒውክሌር ጉዳዩ ላይ ራሱ እንኳን ስምምነት ቢደረስ ትራምፕ አርፈው ይቀመጣሉ ብዬ እኔም ግምቱ የለኝም። ምክንያቱም 2018 ላይ የዛን የኒውክሌር ስምምነት እኮ ጥለው የወጡት እሳቸው ናቸው አይደለ? ማዕቀብ ይነሳልኝ፣ ከዛ የኒውክሌር ጉዳዮችን handle አረጋለሁ ወይም ደግሞ ትንሽ ያዝ ለማድረግ እሞክራለሁ በሚል ስምምነት ነው 2015 ላይ ያደረጉት። ምን ያደርጋል፣ ስትፈልጊ ኒውክሌር ማበልጸግ ትችያለሽ አይነት ነው ዶናልድ ትራምፕ 2018 ላይ ጥለውት ወጡ። ከዛም በኋላ እንግዲህ እነ IAEA የሚያወጡትን መረጃ መመልከት ነው። እንግዲህ almost atomic bomb እስከ ማምረት የሚደርስ አቅም ዩራኒየም ማበልጸግ ላይ ደርሳለች ኢራንና ትኩረታቸው አሁንም አንደኛ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ስልጣን ላይ እስካሉ ድረስ ለትራምፕ በጣም የተመቸ ጉዳይ ነው የሚሆነው መካከለኛው ምስራቅ ላይ። ከዚህ በፊት አንስተናቸዋል በደንብ እነዚህ የኢየሩሳሌም ጉዳይ፣ የዋና ከተማው ምናምን፣ ከሱ አንጻር ዶናልድ ትራምፕ ለኔታንያሁ እንዴት favor እንደሚያደርጉላቸውና አሁን ያለው ሁኔታ ደግሞ የሆኑ ነገሮች ተደላድለው ጠብቀዋቸዋል። ኢራን ልክ ከዚህ በፊት ከዛሬ አመት፣ 2 አመት፣ 3 አመት በፊት እንደነበረችው አይነት ጥንካሬ ላይ አይደለችም። ያ ማለት ራሷ ሉዓላዊ ግዛቷ ተጥሶ ምንም እንኳን ጥቃት ቢሰነዘርባትም በጣም ተዳክማለች ማለት ሳይሆን proxy ዎቿ indirectly ተዳክሞባታል። የሶሪያ ጉዳይ፣ የሊባኖሱ ጉዳይ፣ የጋዛው ጉዳይ ከሱ አንጻር እንደ በፊቱ ላትሆን ትችላለች። ያም ሆኖ ግን አሁን የዶናልድ ትራምፕ ትኩረት በሚያስቅ ሁኔታ እኔ ሙሉን ማየት አልቻልኩም። የጋዛን ቀውስ ከታጋቾች ብቻ የተመለከቱበት አካሄድ እጅግ በጣም ከትራምፕ ብዙም ላትጠብቅ ትችላለህ።
ግን ምን መሰለህ፣ አሁን እስራኤል ስለ እስራኤል ጉዳይ ሲያነሱ ስለ ታጋቾች፣ ስለ እስራኤላውያን ታጋቾች ብቻና ብቻ ነው ያወራው። ማለት ሌላውን ተው፣ የራሷ የእስራኤል ቁጥራዊ መረጃ እናቅርብ። ማለት ከ45 ሺህ በላይ የሚሆኑ የጋዛ ሰዎች ተገድለዋል አይደል? ከነዛ ውስጥ 20 ሺህ እና ከዛ በላይ የሚሆኑት የሐማስ ወታደሮች ናቸው ትላለች። That means ከዛ ውጭ ያሉት ሰዎች 20 ሺህ ወይም 25 ሺህ የሚሆኑ ሰዎች ንጹሐን ናቸው፣ ህጻናትና ሴቶች ናቸው። ይሄ ከእስራኤል በኩል የሚወጣ ቁጥራዊ መረጃ ነው እንጂ 45 ሺህ፣ 47 ሺህ እሱን ብንተው እንኳ ማለት ነው። እና በጣም የምድራችን ሲኦል የተፈጠረበት ቦታ ነው። በዚህ ቦታ ላይ እሳቸው የጋዛ ከሰብአዊነት አንጻር አይደለ የጋዛ ላይ የደረሰውን መከራ፣ የጋዛ ላይ የደረሰውን ሰቆቃ፣ ሌላው ቢቀር እስራኤል እያከናወነች ያለውን ዘመቻ በተመለከተ እንዲደግፉ ባልጠብቅ እንኳን ይሄኛው የሰብአዊ እልቂቱን ሊቀንስ የሚችልበት መንገድ አለ፣ ተስፋ እንድናደርግ ገብቷል። አሁን የጋዛን ጉዳይ የምናወራ ሰዎች ከዶናልድ ትራምፕ በእርግጥ በጋዛ ሰዎች ላይ፣ በፍልስጤማውያን ጉዳይ ላይ ተስፋ ማድረግ አለብን ወይ ብትል ምንም ጋዜጠኞቹም አልጠየቋቸውም። ጋዜጠኞቹም በቆይታው ላይ ጋዜጠኞቹም አልጠየቋቸውም። At same time እሳቸውም ደግሞ አልመለሱም። እሳቸው መጀመሪያ ወደ 30 ደቂቃ፣ 35 ደቂቃ አካባቢ ንግግር አደረጉ። ከዛ ጋዜጠኞቹ መጠየቅ ጀመሩ እና literally ምንም አይነት የጋዛ ተጎጂዎችን ጉዳይ አላነሱም። ያነሱት የ hostage ኦቹን ጉዳይ ነው። እኔ እስከ እንትን እስከምል ድረስ ነው ያለው፣ እስከ በዓለ ሲመቴ፣ እስከ January 20፣ ዛሬ January 8 ነው አይደለ? 12 ቀን፣ ከዛሬ 12 ቀን በኋላ በቀጣዮቹ 12 ቀናት ሐማስ እንትኖቹን ካለቀቀ፣ ታጋቾችን ካለቀቀ፣ ቅድም እንደነበር ያልከው ገሃነብን
ሁሉም በቃ መካከለኛው ምስራቅ ላይ የ hell ኡ በር ይከፈታል ወይም ይሰበራል። ስለዚህ እዛ ውስጥ ትገባለህ ነው።
እንደዛ እናደርጋለን ብለዋል። እና በቃ ዝም ብለህ ስታይ መካከለኛው ምስራቅ more እንትን እኮ ነው። አሁን ትራምፕ ሲመጣ የሚያስበው ምን መሰለ? አሜሪካ great again ነች ብሎ ሲያስብ እሱ አእምሮ ውስጥ ያለችው አሜሪካ አለች።
እሱ አሜሪካ great እኮ ነች፣ ምንም ጥያቄ የለውም። እኛም great ነቷን አንክድም። ግን ትራምፕ አእምሮ ውስጥ ያለችው great አሜሪካ ደግሞ ሌላ አሜሪካ ነች። ስለዚህ ከዛሬ 4 ዓመት በፊት በነበረው mindset ውስጥ ነው እየመጣ ያለው የሰውዬ። አሁን ምንም ነገሮች ምን ያክል እንደተቀየሩ even እነ ኢራን እንኳን እኮ፣ እነ ኢራን ተዳክመዋል እንላለን። I know እነ ሂዝቦላ፣ እነ ሀውቲ፣ እነ አልአሳድ ምናምን ተባረዋል። እንደዛም ሆኖ ግን ከመቼውም ጊዜ በላይ ለኒውክሌር ጦር መሳሪያ ቀርበዋል። So ተዳክመዋል ነው ማለት ያለብን? Really? እኔም ተዳክመዋል እልሃለሁ። ቃሉ አይደለም ችግሩ፣ ግን connotation ኑ ነው። ከጎንም አብሮ የሚተላለፈው መልእክት እዚህ level ላይ ደርሰዋል። እነ ኢራን ማለት ነው። አሁን ኢራን ከዛሬ 4 ዓመት በፊት 60% የበለጸገ አራት ዩራኒየም ምናምን፣ አራት የበለጸገ ዩራኒየም ማምረት አትችልም ነበር። አሁን እዛ level ላይ መድረሷ ተረጋግጧል። ምንም እንኳ በዙሪያ ያሉት ቢዳከሙም ሀገሪቱ። ስለዚህ ትራምፕ አሁን የኢራንን የኒውክሌር መርሃ ግብር አወዳድማለሁ ብሎ እንደዛ ነው ያለው። በነገር ላይ ከዚህኛው ትላንት ማታ ከሰጠው ጋዜጣዊ መግለጫ አንድ ጂኦፖለቲክስ ላይ የሚሰራ ደግሞ ሌላ ቆይታ ላይ interview አድርጎ ነበርና ፍላጎቴ ለኢራን ቀላል ነው፣ በቃ የኒውክሌር መርሃ ግብርን መቼም ቢሆን ሊኖራት አይገባም። ልክ ሩሲያ ዩክሬን መቼም የኔቶ አባል አትሆንም እንደምትለው አሜሪካ ኢራን መቼም የኒውክሌር ባለቤት መሆን የለባትም ነው የምትለው። አሁን ልዩነቱ በማን ጉዳይ ማን ነው የሚወስነው ነው። አሁን እነ አያቶላህ really የትራምፕን እንትን ፈርተው ዝም ይላሉ ወይ ነው፣ which is most unlikely።
Of course አዎ፣ ይሄ ነው አሁን ትንሽ የሁሉም አይነት መካከለኛው ምስራቅ ላይ ለማንም የማይበጅ አይነት በጣም ከባድ hell የሚባል አይነት ነገር ይፈጠራል። ለሐማስ ብቻ አይደለም፣ ለ anyone ነው ያሉት። እና በዚህ መግለጫቸው ላይ ትራምፕ ይገባሃል ምን ምን ሊያደርጉ እንደሚችሉ። እና ይሄ ታጋቾቹን ብቻ ሐማስ I think 34 ታጋቾችን ለመልቀቅ ሀሳብ አለው።
ዝርዝራቸውን ይፋ አድርጓል ተብሏል።
እስራኤል ያው ብዙም እንትን አላለችውም፣ ግን እንደዚህ አይነት commitment አለው ሐማስ። እሺ የሐማስን ግን ይሄ አንድ ሀገር ላይ በአንድ አቅጣጫ ብቻ እንግዲህ የታጋች ጉዳይ obvious ምንም ጥያቄ የለውም እኮ፣ እያንዳንዱ ቢቻል እንኳን አስክሬናቸው ሁሉ መመለስ አለበት ወይ ይታወቃል እኮ። ግን እዚህ ብቻ ላይ ነው ወይ ጉዳት ያለው? የትራምፕ አቋም ምንም እንኳን ግልጽ ቢሆንም እንደው ለይስሙላ ነው የሚባለው፣ ላፋቸው እንኳን እኮ የሰብአዊነት ጉዳይ ያሳስበኛል የምትል የአሜሪካ ጉዳይ በጋዛ የተጨፈጨፉ ሰዎች የሚል ትልቅ ሀሳብ ማምጣት አለበት። እኔ ብዙ ሰዎች የሚያስቅ ነገር አላቸው። ይሄ 46 ሺና 1 ሺህ ምናምን፣ እሺ 2,000 ይሁን፣ እሱን 46 ሺህ ሰዎች እና 2,000 ሰዎች ሞተዋል ብለህ ዝም ብለህ ሚዛን ላይ ስታስቀምጥ ምንም calculation ውስጥ ሳትገባ የትኛው ላይ ነው damage ኡ የበዛው የሚለውን እኮ ለይተህ ታውቀዋለህ። እና ብዙ ሰዎች እንደውም በግል ምናምን የሚከራከሩን አሉ አይደለ? እንደዛ ስታይ ትንሽ አስቸጋሪ ነውና እንዴት ትራምፕ አላነሱትም? እንዴት ትራምፕ ያለውን ቀውስ ከአንድ አቅጣጫ ብቻ ነው ወይ መታየትስ ያለበት? Obviously ከራሳቸው ፍላጎት ከባህሪያቸውም አንጻር እንደዛ ሊያነሱ ይችላሉ። ግን ውድመቱ ያለበትን ሁኔታ ለእስራኤል፣ በነገራችን ላይ የእስራኤል ብዙ ፖለቲከኞች አሉ፣ ብዙ ተንታኞች፣ ጋዜጠኞች አሉ። የእስራኤል ከእስራኤል እነ ጌዲዮን ሌቪን ጨምረህ እነሱን እንኳን ስትመለከት ለእስራኤል የማይበጅ፣ ለታሪካችን የማይበጅ፣ ወደፊት ለሚኖረን existence የማይበጅ ነገር የተፈጸመ ነው ብለው በሚቃወሙበት ሁኔታ ዶናልድ ትራምፕ በዚህ ልክ ከታጋች አንጻር ብቻ ሀሳብ ማቅረባቸው ግልጽ ነው። ግን እንዳልከው ኢራን እጇን አጣጥፋ ትቀመጣለች ወይ ነው። ኢራን ብቻዋን ናት ወይ? አሁን ባለ ሁኔታ ብቻዋን ልትመስል ትችላለች። ግን እና ሩሲያ እኮ የተወሰነች ቴክኖሎጂ ልክ ለሰሜን ኮሪያ ሰጧት እንደሚባለው የተወሰነች፣ እስካሁን እርግጠኞች መሆን አንችልም፣ ይሰጧት አይሰጧት፣ የተወሰነ ቴክኖሎጂ ከሰጡ እኮ የ nuclear warhead እኮ ትይዛለች። እና እሷም ከዚህ በፊት ያለችው a week ነው፣ ከፈለግኩ a week በአንድ ሳምንት ውስጥ ማሳካት እችላለሁ ነው። እና እጃቸውን አጣጥፎ አይቀመጡም። እንዲህ አይነት ነገር ደግሞ መጠፋፋት retaliation ኑ at least አጥፍተህ በቃ አውድመህ የሆነን አቅም ምን የእስራኤል እኮ አየር ክልል እየተጣሰ እኮ ነው። በ obviously እኮ ይታወቃል።
ሀውቲ እየፈነጨበት
እየፈነጨበት ነው። ስለዚህ ምንም እነዚህ የጦር መሳሪያዎች የማን ናቸው? የኢራን ናቸው። ትንሽ ማሻሻያ ቢያደርግባቸው ነው ሁቲ። ለዛውም ሁቲ ቡድን የምትለው ወይንም ደግሞ እውቅና የሌለው እንደ መንግስት ከተለያዩ ሀገራት ጋር የራሱን ህጋዊ ዲፕሎማሲ ሳይኖረው፣ የኢኮኖሚ ድጋፍ ሳይኖረው በራሱ ኃይል እየተፍጨረጨረ እያደረገው ነው። ይሄ ነገር ለማንም አይበጅም የሚለውን ነገር ዶናልድ ትራምፕ በእርግጥ ለእስራኤል ያስባሉ። We don't know። እሳቸው ከ MAGA ውጭ MAGA ን የአሜሪካን ታላቅ ድጋሜ ማድረግ concept ኢትዮጵያ ከደገፈችላቸው ምንም እዚህ ቀጠና ያለውን ሁሉ ኢትዮጵያ እንደፈለገች እንድታደርግ እድል የሚሰጡ ሰው ናቸው። ስለዚህ ብዙ ጥያቄዎች አሉ፣ ግን እጇን አጣጥፋ አትቀመጥም ኢራን። Obviously አባስ አራግቺ ምንድን ነው ያሉት? ከአጋሮቻችን ከነ ቻይና ጋር አብረን እንሰራለን። በቃ ይሄ ለአሜሪካ በጣም ዱብዳ ነው። ከነ ቻይና ጋር ከነ ሩሲያ ጋር አብረን እንሰራለን ብለዋል የውጭ ጉዳይ ሚኒስትሩ። ስለዚህ እኛም አጋር አለን ማለት ነው፣ አጋሮቻችን ነው ያሉት። ሲቀጥል ደግሞ እስራኤል አሁን ጥቃት እንደምትሰነዝር ግልጽ መረጃዎች አሉን። የውጭ ጉዳይ ሚኒስትሩ ግልጽ መረጃዎች አሉን። ለዚህ ደግሞ ምክንያቷ ሁቲ ጥቃት ሲሰነዝርባት ሁቲን የምትደግፈው ኢራን ናት ብላ ስለምታስብ የኒውክሌር ጣቢያዎችን፣ የተለያዩ አካባቢዎችን እስራኤል target ልታደርግ እንደምትችል መረጃው አለን፣ ግልጽ ነው። እኛ ደግሞ እጃችንን አጣጥፈን አንቀመጥም የሚል ሀሳብ ሰጥተዋል። ከዚህ በፊት አንድ የፓርላማ አባል ምንድን ነው True Promise 3፣ True Promise 1ና 2 ተፈጽመዋል አይደለ? የእውነት ቃል 1፣ 2 ብለው ነው በ cause ነው እንትን የሚሉ። True Promise 3 ደግሞ የእውነት ቃል 3 ይፈጸማል የሚል ሀሳብም ሰጥተው ነበር እና ከኢራን በኩልም እንዲህ አይነቱ ዝግጅት አለ። ይሄ ዝግጅት ማለት በአሁኑ ጦርነት አየኑ እኮ፣ በቃ ሐማስ እንኳን በዚህ ተከቦ ሙሉ ጋዛን የእስራኤል ጦር እንደፈለገ ወጥቶ እየገባበት አንድ እንኳን የአየር ላይ ምንድን ነው የመከላከያ anti ballistic missile ሳይኖረው፣ air defense system ሳይኖረው ግዛት ውስጥ እንደፈለገች እስራኤል ሆና still ሮኬት ያስወነጭፋል። አንድ እንትን አለው፣ ምንድን ነው ሐማስ ምንድን ነው ታድ ሳይሆን አረ እንደው plane የተዋጊ ጀት አለው የለውም። አይ እንዴት አደጋው ከባድ እንደሆነ ነው እምልህ። እና እንደዚህ እንደዚህ ስትመለከት ኢራን እጇን አጣጥፋ አትቀመጥም። ትራምፕ እንደሚሉት የሩሲያና የዩክሬን ጦርነት ትንሽ ይሄ ነገር አስቸጋሪ ነው፣ ሊወሳሰብም ይችላል ብሎ እጃቸው እንደሰጡት ኢራንን አውድመን ከዛም በኋላ ስለ ድርድር እናወራለን። አያቶላ አሊ ኻሜኒ ካልኖሩ የኢራን ፖለቲካ እኮ ሌላ ነው angle ኡ፣ obviously ምን ሊሆን እንደሚችል እናውቃለን። እና እንደዚህ እንደዚህ አይነት ነገሮች ትራምፕ እንደሚሉትም በ Middle East ም ሊቀላቸው እንደማይችል፣ እንደውም ኤዥያ ፓሲፊክ አስቸጋሪ ሁኔታዎች እየተፈጠሩ እንደሆነ የራሳቸውን ባህሪ
የትራምፕ አካሄድ ላይ የሚሆነውን ከወታደራዊ አማራጮቹ ያው የነ ኔታንያሁ ጉትጎታ የመሳሰሉት ነገሮች አሉ አይደለ? አሁን ቻይና ላይ ቻይናን ለማስቆም ማዕቀብ እጥላለሁ ምናምን ብሏል። ቻይና ከኢራን ነዳጅ እንዳትገዛ በጣም ከባድ የሆነ ማዕቀብ ጥላለሁኝ፣ እሷም በዚህ ተስማምታለች ምናምን እያለ ነው። So the next 5 years ማነው 4 years ዓለም እንትን የምትሆንበት ነው የሚሆነው። በቃ ምንድነው ጉዱ የሚለይበት ነው የሚሆነው ዓለም። በቃ እነ ቻይናም እነ አሜሪካም እነ ሩሲያም እነ ኢራንም really በዚህ በዓለም global መሪነት ላይ፣ የዓለም መሪነት ላይ ፍላጎታቸውን አስከብረው በመቀጠል ረገድ ሁሉም በቃ በየአቅጣጫ የሚውጠረጠርበት ነው የሚሆነው እና ትራምፕ ኢኮኖሚያዊ መንገዶችን አማራጭ ያደርጋል። ከዚህ ቀደም እንዳየነው ማዕቀብ መጣል፣ ታሪፍ መጣል የመሳሰሉት ነገሮችን ያው consumer society አይደል አሜሪካ፣ መብቱ አለው፣ ገዢ ስለሆነ ይጠቀምበታል እሱን። ያ ብቻ ግን ነገሮችን ይፈታል ተብሎ ስለማይታሰብ እነ ኔታንያሁም ደግሞ በኢራን በኩል ያላቸው አቋም ስለሚታወቅ ጦርነትም ሊከተል ይችላል እና ብቻ 4ቱ ቀጣይ ዓመታት አሜሪካ ይሄ መሪነቷን አስጠብቃ ለመቀጠል በምታደርገው ጥረት እና ሌሎቹ ደግሞ ሀገራት እነ ቻይና፣ እነ ኢራን፣ እነ ሩሲያ ደግሞ እኛም መሪ መሆን እንችላለን፣ እኛም እኩል ነን ብለው በሚያደርጉት መገዳደር ውስጥ ዓለም ሌላ አይነት ውጥረት ምናይ በሁሉም አቅጣጫ አፍሪካ ውስጥም እያስወጣ ነው። እነ ፈረንሳይ እየተባረሩ ነው። ትራምፕ ዝም ይላል። አሁን የአሜሪካ ወታደር ሲባረር ከአፍሪካ እንደዛ አይነት ሰውዬ ነው እየመጣ ያለው እና so every part of the world ላይ ይሄኛውን የ global ኃይል አሰላለፉን በደንብ በቃ እንትን የምንለው ይመስለኛል፣ የምንታዘበው።
ይለይለታል። የሆነ ነገር ብቻ ልናይ እንችላለን። Yeah ነጽ ዛሬም በዚህ እናጠናቅቅ። Alright ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን ከአሜሪካም አንጻር፣ ከሰሜን ኮሪያም እንዲሁም ከመካከለኛው ምስራቅ አንጻር ዳሰናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።